ለመናገር ጉንጭ አልፋ አይነት ነገር ለሰው ጥቅም የማይሰጥ ነገር ይመስለዋል፣ ግን ብዙ ጭንብላቸው የተገለጠበት ጊዜ ነበር። በጣም ደስ የሚል ጊዜ ነው። እውነት ለመናገር ምንም መግባት አይጠበቅበትም። ዛጉዌን አስገባው የሚሉ ሰዎች አሉ። ምንም መግባት አይጠበቅበትም። Already አውቀነዋል። ከዚህ በኋላ ቢገባም ስለ ራሱ ስለ ተሐድሶ የሚለነው ካለ የበለን እንጂ ኦርቶዶክስ ነኝ ብሎ በኦርቶዶክስ ጭንብል ተደብቆ አንደኛ የምትመለከቱበት መጋቤ ብሉይ እየተናገሩ ታላቅ ሊቅ ናቸው። የቤተ ክርስቲያኗ ጠቅላይ ቤተ ክህነት ላይ ታላቅ ተስፋ የምናደርጋቸው ወይንም ጠይቀን እርሳቸውን እኛ ራሱ እርሳቸው ነው የምንጠይቀው። እርሳቸው እየተናገሩ እየተደረበ ነበር። ይህ ክርስቲያናዊ ስነ ምግባር አይደለም። እርስዎ ይቅደሙ፣ አንተ ቅደም፣ አንተ ቅደም እንጂ እኔ ልቅደም የሚል ኦርቶዶክሳዊ አስተምሮም የለብንም ማለት ነው የምፈልገው። ለማናቸውም ሶፊዬ በጣም አከብርሃለሁ፣ አመሰግናለሁ። ይቅርታ ጋር እኔም እርስዎም በቪዲዮ ብንወጣ የመቸውት ከሆነ ከቻሉ።
መውጣት አልቻልኩም።
አይ፣ እንደምንም እኔም የሚመች ቦታ አይደለሁም። እርስዎም እኔም በቪዲዮ እንውጣ። ይቅርታ። ሲጀመር ቅድምም ጥሩ ሴራ ጥሩ ጨዋታ ነው ተጫውተው የወጡት። አሁንም በጨዋ ደንብ ነው የምናገረው። ኦርቶዶክስ ነኝ ብለውናል። ከሆኑ ሰየ ግን አይደሉም፣ 100% አይደሉም። ይህም በመረጃ አስደግፌ ነው የምነግረዎት። ከቻሉ ይውጡና በቪዲዮ እርስዎም እኔም እንውጣ፣ እርስዎም እኔም እንውጣ።
ተመስገን mute አድርግ፣
መጣለሁ በመድኃኒዓለም አንድ ጊዜ።
Mute አድርግ። እንዴ ዝም ብሎ መጎረር መሰለ እንዴ? Mute አድርግ። እንደሱ እንዴ ምን ማለት ነው? Mute አድርግ። በኢየሱስ ስም mute አድርግ። አንተ መንፈስ ነው እንደ ያዘ።
አንዴ እኔ ለምን አሰሙኝም?
Mute አድርግ። እኔ አልሰማም። ተመስገን mute አድርግ። አንተ ምንም የምታውቀው ነገር የለም፣ የምታውቀው ነገር የለም። ዮሐንስም አለ። ዮሐንስም ዝም ብሎ ነው እየሰማ ያለው። የኔታ ሕዝቅያስም አሉ። እሳቸውም ዝም ብሎ ነው እየሰሙ ያሉት። ሁሎችም ዝም ብለው እየሰሙ ነው። አንተ ለምንድን ነው mute የምትከፍተው? ምንድን ነው አንተ ተቆጣጣሪ ለመሆን የምትጥረው? ሶፊ አለ አይደል እንዴ? ሶፊ ሙሉ ሰው አይደለም?
Personal
ሶፊ ሙሉ ሰው ነው። ስርዓት አድርግ ተመስገን።
አይደለም እንድንጣላ እኮ አይደለም እዚህ ጋር የመጣሁት።
አይደለም።
ሶፊ በትልቁ አድርገኝ አንድ ጊዜ ቆይ፣ በትልቁ አድርገኝ አንድ ጊዜ።
ኧረ እባክህ ዝም ብለህ ይሄንን ጠጅን እየጠጣህ እዚህ እንትን አትበል።
ተው አስተራየ፣ እንደዚህ አይነት ነገር አይጠቅምም እኮ አስተራየ።
ቆይ ቆይ ቆይ።
ዛጉዌ ሸውዶ እንሄደው።
ቆይ ቆይ ቆይ፣ ያውልኝ እኔ ሶፊ አድርግልኝ አንድ ጊዜ።
አይደለም
ዛጉዌን እኔ ስባቸዋለሁ ፈልጌ ዛጉዌ ስባ ለምን መሰለህ? እኔ አውደ ወንጌል እያሉ ዲያቆን ሕዝቅያስ እያሉ እኔ አላወራም። አባቶቼ ናቸው፣ እሰማቸዋለሁ። እነሱን አለመስማት አልችልም። ከኔ የበለጠ የሚያውቁ የቤተ ክርስቲያኑ
ለምን አሁን mute አታደርግም? እሺ ለምንድን ነው እንደዚህ ይሄንን ፊትህን እዚህ የዘፈዘፍከው?
በጌታ
ልትወጣ ነው እንዴ ወደ እኛ ቤት እኮ
ሁን አድርግልኝ አንድ ጊዜ ሶፊ፣ አንድ ጊዜ
አይደለም አስተራየ፣ ተው እንደሱ አይነት ነገር
ሁን አድርግልኝ አንድ ጊዜ ሶፊ፣
አይደለም አይደለም። አይ ለምን mute አያደርግም?
አስተራየ አንዴ ስማኝ፣ ምን አለበት
ስልጣን አለኝ አውቃለሁ፣ ግን
እኔ አንተን እሰማለሁ፣ አንተን እሰማለሁ።
ሁን አድርግልኝ አንድ ጊዜ።
በእውነት ሶፊ አንተን እሰማለሁ፣ ግን ተመስገን
አስተሬ ቆይ ክፉ ቃል አትናገር።
አስተሬውም ይውጣ። ትልቅ ሰው ነህ።
ክፉ ቃል አትናገር።
ሶፊ ቤቱን ይመራዋል። ክፉ ቃል አትናገር።
በቃ አንድ ጊዜ እድሉ ስጡኝ። እኔ ዛጎዬ ይምጣና ና ስባህለው ነው ያስገባህለው። ዛጎዬ ግባና
አይ ይምጡ ነው በል፣ ይምጡ በል እሱ
እኔ ለምንድን ነው የማልጠይቅሽ ሶፊ? ለምንድን ነው የማልጠይቅሽ?
እኮ ትጠይቃለህ። ምን እዚህ እኮ እኩልነት ያለበት ቦታ ነው እኮ።
እና ይኸው እስካሁን ድረስ እኮ እየጠየቅኩ አይደለም እኮ፣ እስካሁን እየተጠየቅኩ ነው። እንዴ ለምንድን ነው የማልጠይቀው?
አንተ አይደለ እንደ ጥያቄ የጀመርከው?
ራሳቸው
አንተ አይደል እንደ ጥያቄ የጀመርከው አስተራየ እንዴ?
ማንን ጠየቅኩ እኮ? አልመለሱልኝም እኮ፣ ማንም አልመለሰልኝም።
አያ አውደን ጠይቀህ፣ ቆይ ልንገርህ፣ ያደረግነውን ነገር ልንገርህ። አውደን ጠየቅካቸው፣ መለሱልህ፣ መልሳቸው አልጣመኝም አልክ። ከዛ ደግሞ እሳቸው ጠየቁ፣ መለስክላቸው፣ መልስን ተሳስቻለሁ አልክ። ጨረስን። አንዳንድ ተጠያየቃችሁ።
አስተራየ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከፕሮቴስታንት ከወንጌላውያን ዜማ ሰርቃለች ብለሃል።
ኦርቶዶክስ ቤተክርስቲያን ከማንም ዜማ
ይኸው ዜማ ወስዳለች።
ይሄ በጣም አደገኛ ነገር ነው።
አሁንም ዜማ ወስዳለች።
ቆይ ቆይ
ይሄ ዜማ የተወሰደ ዜማ ነው። አሁን በሰንበት ትምህርት ቤት
አሳየን፣ አሳየን፣ አሳየን።
አንድ ዛጉዌ አሁን እስኪ አስተራየ ዛጉዌ እስኪ
ናና አማኑኤል የተወሰደበትን አሳየን።
እድል ስጠን መጀመሪያ።
አፍ ሲከፈት ጭንቅላት ይታያል የሚባለው እዚህ ጋር ነው። አየህ፣ ምንም የዜማ እውቀት የለህም ያሉ ከመጀመሪያ መነሻ ላይ በዚህ ነው። አየህ፣
ስንት ናቸው? ሰባት ናቸው።
እስኪ ቆይ ችግር የለውም። ዘጠኙን ቁጥር ቆይ ኧረ
ሰባት ናቸው። ፈቀደ እግዚእ ያግዕዞ ለአዳም የሚለውን አንዱን እንኳን የሆነ አንድ ከተሳሳት ላይ ተቀምጦ ጆሮውን ይዞ ያችን ያስተምርሃል።
ኧረ አሁንም አበላሽ ሶፊ፣ እውነት አሁን አበላሽ።
እንደዚህ አይነት ዝማሬ ነው ያላቸው። አንድ ከተሳሳትክ ማለት ነው።
እውነት
በጣም ልመልስ ነው፣ ልመልስ ነው።
ተጠይቅ።
Please ልመልስ ነው።
ቆይ ጥያቄ ልጠይቅህ።
ልመልስ ነው።
ቆይ ልጠይቅህ እንጂ
ጥያቄውን እንስማ።
ጥያቄው ተጠይቄያለሁ እኮ።
አይ እኛ አልሰማንም።
ቆይ ልጠይቅህ። ሶፊ አንድ ነገር ሶፊ፣ አንተም እዚህ ጋር ያለ 1000 ምናምን ሰው እንዲህ ሊገነዘበው የሚገባ አንድ ዜማ የዜማ ተማሪ ሰላም ለኪ ብሎ ዜማ ሲጀምር ሊያውቃቸው የሚገባ የዜማ የምልክት አይነቶች አሉ። የዜማ ምልክት የሚባሉት ማለት ነው። እነዚህ በቁጥር ይታወቃሉ፣ በቁጥር ይታወቃሉ። ይህ ደግሞ የዜማ ሊቅ ነኝ ብሎ በቤተ ክርስቲያን ስም የመጣ ሰው ነው። ስለዚህ ይህንን ካልመለሰልኝ አንዲት ዜማ አልጮህለትም። ለምን ካልከኝ ከማያውቅ ሰው ጋር አላዜምማ። እኔ የሚያውቅ ሰው ይግባና ይጠይቀኝ፣ አዜምለታለሁ። አይነቶች ስንት ናቸው? ይህን ብቻ መልስልኝ።
እንግዲህ ሶፊ ላለመጠየቅ ጥረት እያደረጉ እንደሆነ ነው የምረዳው። ምክንያቱም እኔ የእኔ መተዳደሪያ አይደለም፣ already ትቼዋለሁ። የዜማ አይነቶች እንደ ዝም ብዬ አሁን እንኳን እየቆጠርኩ ዝም ብዬ በልቤ
የዜማ አይነት አይደለም የጠየቁ፣ የዜማ አይነት አይደለም የጠየቁ።
ምልክት የዜማ አይነቶችማ ተናግሬያለሁ።
የዜማ ምልክቶች ስንት ናቸው ነው ጥያቄ።
የዜማ አይነቶች
የዜማ አይነትማ ይታወቃል።
Sorry, sorry፣ የዜማ አይነቶችማ ግዕዝ፣ ዕዝል፣ አራራይ እያልኩ ከትናንትና ጀምሬ አይነቶችማ ተናግሬያለሁ።
በቃ የዜማ አይነት አልጠየኩም። የዜማ አይነት አልጠየኩም።
ግዕዝ፣ ዕዝል፣ አራራይ ብያለሁ።
የዜማ ምልክቶች ስንት ናቸው ነው።
እሺ፣ ዘጠኝ ናቸው።
አየህ፣ ይኸውልህ የዜማ አዋቂነት እዚህ ጋር ይለካል። አየህ፣ ይኸውልህ ባዶ ባዶ ምንድን ነው?
እሺ።
ቅድም አፍ ሲከፈት ጭንቅላት ይታያል የሚባለው እዚህ ጋር ነው። አየህ፣ ምንም የዜማ እውቀት የለህም ያሉ ከመጀመሪያ መነሻ ላይ በዚህ ነው። አየህ።
ስንት ናቸው? ሰባት ናቸው።
እስኪ ቆይ ችግር የለውም።
ሰባት ናቸው። ሰባት ናቸው።
ዘጠኙን ቁጠርልኝ። ቆይ ኧረ እሺ ሰባቱን ቁጠርልኝ።
አሁን ደግሞ እንደዚህ እያለ ነው የሚቀጥለው።
እዚህ ጋር ያላችሁ ልብ በሉ፣ ልብ በሉ።
ከዛ ደግሞ ጩኸታቸውን ይላል ይቀጥላል።
እዚህ ጋር ያላችሁ ልብ በሉ፣ እዚህ ጋር ያላችሁ
በቃ ማለቂያ የለውም፣ ማለቂያ የለውም። ጨርሻለሁ። እሺ ሰባት ናቸው፣ ሰባት ናቸው። እኔ ዘጠኝ ብዬ ነበር ተሳስቻለሁ።
እሺ ሰባት ቁጠርልኝ፣ ችግር የለውም።
ሰባት ምናልባት አንድ ጭረት፣ ድፋት፣
ኧረ ሰባቱን ሳይሆን አምስት ቁጠርልኝ። አንተ ሰባቱን
ድርሰት
ያችን አንግባ፣ ሁለቱ ያውሩ በቃ።
ይኸውላችሁና እኔ እንግዲህ የማውቀውን ተናግሬያለሁ።
እኮ ቁጠርልኝ።
ዘጠኝ ብዬ ነበረ።
ሰባቱን ቁጠርልኝ።
ዘጠኝ ምናልባት ዘጠኝ ሰባት አልኩኝ።
እሺ
ከዚህ በኋላ ቀጥዬ ወደ ጥያቄ ወዳለሁ ወደ ጥያቄ ወዳለሁ።
ኧረ ራስህን አታዳምጥ በሞት እኮ ሰባቱን ሰባቱን ቁጠርልኝ።
No፣ ከዚህ በኋላ አልሰማም።
ሰባቱን ቁጠርልኝ።
ሶፊ በእውነት እኔ አሁን ስራ አለኝ፣ ስራ ልገባ ነው።
ሰባቱን
እንዲህ እናድርግ አስተራየ፣ ሌላ ስልክ የለህም እንዴ በእጅ? ይሄ ብቻ ነው ስልክ?
አዎ።
አይ እስኪ ያዜመልንና 10 ናቸው እኔ የማውቃቸው።
እግዚአብሔር ይስጥልኝ።
ረክረክ፣ ደረት፣ ጭረት ምናምን እያሉ ቁርጥ ምናምን እያሉ ይሄዳሉ።
እኮ አዎ፣ እንደሱ ናቸው።
እና እስኪ ምንድን ነው አሁን ይሄ 10 ናቸው፣ ድፋት፣ ቅናት እያሉ ይሄዳሉ።
በሞት ሶፊ መርሃ ግብሩን እየመራ ስለሆነ ነው ይቅርታ አንተ የምጠራው። ሶፊዬ መርሃ ግብር እየመራ ስለሆነ ነው አንተ የምጠራው። በጣም ይቅርታ አድርግልኝ እንጂ አንተ ጋር እንትን እያልኩ አይደለም። አሁን 9 አለ፣ 7 አለ። ይህን ሰው ብንጠይቀው አምስት አይዘረዝርም። ዛጉዬ እግዚአብሔር ይስጠዎት። እኔ ከየት የሚሆኑ ከየት እንግዲህ
ይኸውልህና ስማኝ፣ አሁን አንተ እንደዚህ ማለት ሞራሉ የለህም።
ኧረ ልናገርበት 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 አስተራየ
እኔ already ትቼዋለሁ እያልኩ ነው። ዘጠኝ ያልኩ
አይደለም ይኸውልህ፣ እኔ እኮ አሁን ይሄ ችግር የለውም። አንድ እኮ ነው የተሳሳተው። ዘጠኝ እኮ ብሏል።
እኮ አይደለም አለ።
አንድ እኮ ነው።
በጣም ብዙ እንደተሳሳትኩ ብዙ አይነት በቤተክርስቲያኒቱ
ሰባት እኮ ነው ያለ። ዘጠኝ ተሰስቻለሁ። ዘጠኝ ያልኩ ተሰስቼ ነው። ሰባት ነው አለ።
አንድ ነገር ልንገርህ፣ አንድ ነገር ልንገራችሁ።
እርስዎ ደግሞ እስኪ አይ ሊያዘሙ የፈለጉት ከእነዚህ ውስጥ አንዱን በቅናት በሂደት በድርድር ባሉት
ሶፊ አንድ ጊዜ mute አድርጉ። አንድ ጊዜ mute አድርጉ። የቤተ ክርስቲያኒቱ ባህል አንድ ነገር ውዳሴ ማርያም ትጠየቅና ሶፊዬ ስማኝማ፣ አንድ ውዳሴ ማርያም ተጠይቀህ አሁን ለምሳሌ ፈቀደ እግዚእ ያግዕዞ ለአዳም የሚለውን አንዱን እንኳን የሆነ አንድ ከተሳሳት ትከሻ ላይ ተቀምጦ ጆሮውን ይዞ ያቺን ያስተምርሃል።
ኧረ አሁንም አበላሽ ሶፊ፣ እውነት አሁን አበላሽ።
እንደዚህ አይነት ልማድ ነው ያላቸው።
ከሰኞ ውዳሴ ማርያም ነው ያበላሽ ሶፊ።
አንድ ከተሳሳትክ ማለት ነው።
እውነት እዚህ ጋር እያበላሸ ነው
በጣም በጣም ነው እንትን የሚሉ ለወጋቸው የሚቀኑ በጣም ለወጋቸው እንትን ያደርጋሉ። እና ከዛ አንጻር እኔ ዘጠኝ እኔ እስከ እንትን እስከምለው እንደዚህ በቁጥር በእርግጥ የሚታወቅ ነገር አይደለም። ግን በቤተ ክርስቲያኒቱ ውስጥ ስትማር ዝም ብለህ ዜማውን ብቻ ነው የምታውቀው። ዜማውን፣ ጾመ ድጓውን፣ ድጓውን እያዜምክ ትሄዳለህ፣ ምዕራፉን እያዜምክ ትሄዳለህ።
አንድ ይቅርታ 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 ቆይ ይቅርታ እሺ፣ በቃ ችግር የለም።
እኔ እስካሁን ይህን ሁሉ ብያለሁ፣ ዘጠኝ ብያለሁ፣ አንድ ተሳስቻለሁ፣ ተሳስቻለሁ፣ አንድ percent ተሳስቻለሁ። አንድ ጊዜ ሶፊ ቆይ።
ተሳስተሃል፣ ችግር የለም። አንድ ያነሳሃት ሀሳብ አለ አስተርየ፣ በቤተ ክርስቲያን ውስጥ ይሄን ነገር አንማረውም፣ ዝም ብለህ ትገባለህ ታዜማለህ የሚል point አንስተህ ይዣለሁ። እሷን mute አድርግ።
ምልክቶችም አሉ። ያለ ምልክት አይደለም ታዜመው።
አንዴ mute አድርግ። አንዴ አንተ mute አድርግ። አንዴ mute አድርግ አስተርየ፣ ሌላ ሰው ነው የምጠይቀው ነው።
እሺ።
ዛግዌ 10 ነው ብለው መልሰዋል። እንግዲህ ትልቅ ሰው የሚሆኑ ወጣት አላወቅኩኝም።
አይደለም፣ ቆይ ላስተካክል፣ ሀሳቤን ላስተካክል። Misunderstand አታርገኝ አልሻልህማ እንዴ ሶፊ፣ እንዴ እኔ እያልኩ ያለው ዜማው
ቆይ ምን ሀሳብ ነው የምታስተካክለው? ዘጠኝ አልክ፣ ዝም አልክ፣ ሰባት አልክ፣ መጣህ ደግሞ አምስት እስከምደርስ ነው እንዴ? አምስት እስከሚደርስ ያግዞ ለአዳም አልኩኝ ብሎ ያግዞ አበላሸ እኮ። ይህ ሰው አይችልም።
እምላዕሉ አይሁድ
በላቸው። ኧረ እባክህ ሶፊ፣ እውነት የቤተክርስቲያን አባቶች ቢሰሙ ይቆጣሉ። ኧረ እያበላሸው ነው።
በቃ ተው ተው አስተሬ።
ይኸውልህ ስማኝ ስማኝ፣ ይኸውልህ እነኚህ ጩኸቶቹ በዜማ ልክ አላቸው፣ የዜማ ምልክት አላቸው።
አንዴ አንዴ ቆይ አስተራየ፣ እኔ ሌላ ሰው ልጠይቅ ነው። አንዴ አንተ mute አድርግ፣ አንዴ ብቻ።
እሺ ይኸው mute አደረኩልህ። እሺ።
ዛግዌ mute ይክፈቱ። ዛግዌ።
ሰላም ብያለሁ ሁላችሁ ነው።
ሰላም። አሁን እርስዎ 10 ናቸው ብለው መልሰዋል።
አዎ።
ከዛ አስተራየ ደግሞ ምን አለ? አንድ ሰው ቤተክርስቲያን እዛ ዜማ ይገባል፣ ዝም ብሎ ገብቶ አዝያዝያም ይማራል እንጂ ቁጥሮቹ እንዲህ ናቸው የሚል መሰረታዊ ነገር አይደለም የሚል አይነት ሀሳብ አንስቷል። በትክክል በቤተ ክርስቲያኗ ቀጥታ ወደ አዝያዝያም ነው የሚገባው ወይስ በትምህርት ደረጃ አሁን የጠሯቸው 10ሩ ነገሮች ይሰጣሉ?
አይ ምለወት እነሱ ይሰጣሉ። ዋናው ምንድን ነው? የዜማ መነሻዋ እኮ ቤተክርስቲያን ነች። አሁን እዝል፣ ግዕዝ፣ አራራይ ብለን የምንላቸው ግዕዝ፣ እዝል፣ አራራይ ብለን እነዚህ አሁን ድፋት፣ ቅናት፣ ድርድር፣ ርክርክ ምናምን የሚባሉት እኮ በምልክት ቤተክርስቲያን ራሷ አዘጋጅታ እነዚህ 10ሮቹ ነው የሚሰጡት። ለምሳሌ አሁን ግን እንዳለው መምህር አስተርአየ ያሉት ምንድን ነው? ቀጥታ አሁን እነዚህ መጀመሪያ ቅድም እንደተባለው coordinate ተደርገው በደንብ እነዚህ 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 ናቸው ተብሎ ሳይሆን ለምሳሌ አንድ ሰው ውዳሴ ማርያም ዜማ ይማራል። ከዛ ግብረ ድቁና ሰዓታት ምናምን እያለ ሲሄድ ምልክቶቹ ሳይነገሩት ዝም ብሎ በዛውም ይቀጥል አለ። ግን ምልክቶቹ አሁን ዳዊትም ላይ መዝሙረ ዳዊትም ላይ በዜማም በምንም ሲሆኑ አሉ። መጽሐፍ ቅዱስ እንትን እኮ ላይ አሉ እኮ ምልክቶቹ አሉ። አብዛኞቻችን አሁን እነዛ ምልክቶች ስንት ናቸው? እንዴት ናቸው? ከየት መጡ? ከየት ተወለዱ? እንዴት ነው ዜማውን ወደ ላይ ወደ ታች የምንለው? ምልክቶቹ 10ሮቹም አሉ እዛ ላይ። ግን 10 ናቸው 11 ናቸው እንደ መግቢያ ተብሎ ኮርስ ስለማይሰጥ እንጂ እነዛ አሉ። ቅድምም ሁለቱ ወንድሞቼ ሲነጋገሩ የነበሩት የቤተ ክርስቲያን ሳይኖራቸው ቀርቶ ሳይሆን ግን ዝም ብሎ አንድ ዲያቆን ወደ እንትን ሲገባ ወደ ዜማው ወደ ይሄዳል መጀመሪያ ላይ ዝም ብሎ፣ ከዛ በኋላ ወደ ምልክቶቹ እያደገ ሲሄድ።
ጌታ ይባርክ።
አይ ከየት ቤተ እምነት ነዎት ነው ማለት ነው።
እኔ ኦርቶዶክስ ተዋህዶ ነኝ።
አሃ እሺ።
ማን ነው ምንድን ነው የሚለውን ከአባቶች ማወቅ እፈልጋለሁ። ከዲያቆን ሕዝቅያስ ከአውደ ወንጌል ለሚባል ውስጡን የሚያውቁ ካህናቶች ስለሆኑ፣ ስለዚህ ለእነሱ እድል ስሰጥ አስተርእዮ ፈጽሞ ምንም ነገር mute አይክፈት። ይሄንን ብቻ ልለን ሶፊዬ።
እሺ አውደ ቀጥሉ።
አመሰግናለሁ ሶፊ። አሁን አንድ ነገር ምን አለ መሰለ እያለው ያለ የቅዱስ ያሬድ ድርሰት መዝሙር የሚባለውን ነው። እኔ ዛጉዌ ከየት ቤተ እምነት ይሁኑ ከየት ይሁኑ አላውቅም። ስለ እርሳቸው ኦርቶዶክስ ነኝ ካሉ okay ጥሩ።
ናችንም እንዳገባ
ተመስገን mute አድርግ፣ mute አድርግ፣ Mute አድርግ።
መጣለሁ በመድኃኒዓለም አንድ ጊዜ።
እንዴ ዝም ብሎ መጎረር መሰለ እንዴ? Mute አድርግ። እንደሱ እንዴ ምን ማለት ነው? Mute አድርግ።
አስተርእዮ አንድ ጊዜ።
በኢየሱስ ስም mute አድርግ።
ዛጉዌ የት አሉ?
አንተ መንፈስ ነው እንደያዘ
የት አሉ?
አንድ እኔ ለምን አሰሙኝም?
አንድ ጊዜ።
Mute አድርግ።
እባካችሁ በመከባበር
እኔ አልሰማም። ተመስገን mute አድርግ። አንተ ምንም የምታውቀው ነገር የለም፣ የምታውቀው ነገር የለም። ዮሐንስም አለ። ዮሐንስም ዝም ብሎ ነው እየሰማ ያለው። የኔታ ሕዝቅያስም አሉ። እሳቸውም ዝም ብሎ ነው እየሰሙ ያሉት። ሁሎችም ዝም ብለው እየሰሙ ነው። አንተ ለምንድን ነው mute የምትከፍተው? ምንድን ነህ አንተ ተቆጣጣሪ ለመሆን የምትጥረው? ሶፊ አለ አይደል እንዴ? ሶፊ ሙሉ ሰው አይደለም?
Personal
ሶፊ ሙሉ ሰው ነው። ስርዓት አድርግ ተመስገን።
አይደለም እንድንጣላ እኮ አይደለም እዚህ ጋር የመጣሁት።
አይደለም።
ሶፊ በትልቁ አድርገኝ አንድ ጊዜ ቆይ፣ በትልቁ አድርገኝ አንድ ጊዜ።
እንድንጣላ
ኧረ እባክህ ዝም ብለህ ይህንን ጠጅን እየጠጣህ እዚህ እንትን አትበል።
ተው አስተራየ፣ እንደዚህ አይነት ነገር አይጠቅምም እኮ አስተራየ።
ቆይ ቆይ ቆይ።
ዛጉዌ ሸውዶ እንሄደው።
ቆይ ቆይ ቆይ፣ ያውልኝ እኔ ሶፊ እሱን አድርግልኝ አንድ ጊዜ።
አይደለም
ዛጉዌን እኔ ስባቸዋለሁ ፈልጌ ዛጉዌ ስባ ለምን መሰለህ? እኔ አውደ ወንጌል እያሉ ዲያቆን ሕዝቅያስ እያሉ እኔ አላወራም። አባቶቼ ናቸው፣ እሰማቸዋለሁ። እነሱን አለመስማት አልችልም።
ከኔ የበለጠ የሚያውቁ የቤተ ክርስቲያኑ ሚስጥር
ለምን አሁን mute አታደርግም? እሺ ለምንድን ነው እንደዚህ ይህንን ፊትህን እዚህ የዘፈዘፍከው?
ሶፊ በጌታ
Please ልትወጣ ነው እንዴ? ወደ እኛ ቤት እኮ ልገባ
full አድርግልኝ አንድ ጊዜ ሶፊ፣ አንድ ጊዜ በጌታ
አይደለም አስተራየተው እንደሱ አይነት ነገር
full አድርግልኝ አንድ ጊዜ ሶፊ ቆይ
አይደለም አይደለም። አይ ለምን mute አያደርግም?
አንዴ ስማኝ፣ ምን አለበት
ስልጣን አለኝ አውቃለሁ፣ ግን አንድ ጊዜ full አድርግልኝ አንድ ጊዜ።
እኔ አንተን እሰማለሁ፣ አንተን እሰማለሁ። በእውነት ሶፊ አንተን እሰማለሁ፣ ግን ተመስገን
አስተሬ ቆይ፣ ክፉ ቃል አትናገር።
አስተሬው mute አድርግ። ትልቅ ሰው ነህ።
ክፉ ቃል አትናገር።
ሶፊ ቤቱን ይመራዋል። ክፉ ቃል አትናገር።
በቃ አንድ ጊዜ እድሉ ስጡኝ። እኔ ዛጎዬ ይምጣና ና ስባህለው ነው ያስገባህለው። ዛጎዬ ግባና እሺ ይምጡ፣ እሺ እላለሁ።
አይ ይምጡ ነው በል፣ ይምጡ በል እሱ በል
ይቅርታ ሶፊዬ፣ ዛጉዌ ይምጡና እኔ አስገባዎታለሁ። አውደ ወንጌል አሉ ስለ ቤተ ክርስቲያን የሚያውቁ፣ ዲያቆን ሕዝቅያስ አሉ ስለ ቤተ ክርስቲያን የሚያውቁ። ምንድን ነው የሚለው ማን ነው የሚለውን እሳቸው በተረጋጋ መልክ እኔ ኦርቶዶክሳዊ ነኝ ካልከኝ አልከራከርህም ግን ብለው ጥያቄ ጠይቀዋል መምህር አውደ ወንጌል። የእሳቸውን ሀሳብን ደግሞ እናዳምጣለን። ዛጉዌ ኑ አንድ ቁጥር ጻፉ። ለምን ቢባል የተሃድሶ ስራ ምን እንደሆነ ስለማውቀው ማለት ነው። አንድ ቁጥር ጻፉ።
ሌላ አትጣራ ተሙ፣ አንተም ተው ተው ተው።
ትቻለሁ።
በቃ እሳቸው አይደለሁም ካላሉ በግምት የምንናገረው ነገር ጥሩ አይሆንም።
ትቻለሁ። በቃ ችግር የለውም ትቻለሁ። ኑ ዛጉዌ፣ እኔ እኮ አቆታለሁ አልልም፣ ግን ኑ አንድ ቁጥር ጻፉ።
እኮ ለዛ ብዬ ሰው
ላስገባ። አቆታለሁ አልልም፣ ግን ኑ።
አሁን አውደ ምን አሉ? ኦርቶዶክስ ከሆኑ ብለው አወርነ ጥያቄ ጠይቀዋል። በቃ ስለዚህ
አዎ እኮ አዎ። ከሊቃውንቱ ነው የምናዳምጠው። እኔ ከአውደ ወንጌልና ከዲያቆን ሕዝቅያስ ነው የማዳምጠው፣ ከሌላ ከማንም ስላልሆነ እኔ ማምንባቸው አባቶች
ሌላ የዜማ መምህር፣ ሌላ የዜማ ተማሪ ይምጣ። ሌላ ዜማ የሚያውቅ የቤተክርስቲያን ዜማ የሚያውቅ ሌላ ይምጣ።
ቆይ ቆይ እባክህ አስተሪዮ
እሳቸው ባይመጡ እሳቸው ድንገት ከሌሉ እንኳን ሌላ
ሶፊዬ
አውደ ቀጥሎ አባቴ
ይምጣና አውደ ወንጌልን እኔ ልጠይቀው። ከዛ በኋላ በመካከላችን እኔ ልጠይቀው ምን ችግር አለው? በየዕለቱ የሚለው እኮ ነው። እኔ ለምንድን ነው የማልጠይቅሽ ሶፊ? ለምንድን ነው የማልጠይቅሽ?
እኮ ትጠይቃለህ። ምን እዚህ እኮ እኩልነት ያለበት ቦታ ነው እኮ።
እና ይኸው እስካሁን ድረስ እኮ እየጠየቅኩ አይደለም እኮ፣ እስካሁን እየተጠየቅኩ ነው። እንዴ ለምንድን ነው የማልጠይቀው?
አንተ አይደለ እንደ ጥያቄ የጀመርከው?
ራሳቸው
አንተ አይደል ጥያቄ የጀመርከው አስተራየ እንዴ?
ማንን ጠየቅኩ እኮ? አልመለሱልኝም እኮ፣ ማንም አልመለሰልኝም።
አውደን ጠይቀህ፣ ቆይ ልንገርህ፣ ያደረግነውን ነገር ልንገርህ። አውደን ጠየቅካቸው፣ መለሱልህ፣ መልሳቸው አልጣመኝም አልክ። ከዛ ደግሞ እሳቸው ጠየቁ፣ መለስክላቸው፣ መልስን ተሳስቻለሁ አልክ። ጨረስን። አንዳንድ ተጠያየቃችሁ። ማን ሌላ ወሰደ? እስቲ በአንተ ላይ ሌላ advantage የወሰደብህን ሰውና የጠየቀህን ሶስተኛ ጥያቄ፣ ሁለተኛ ጥያቄ በአንተ ላይ የወሰደው እንደዚህ ያማረረህን ምክንያት ንገረኝ እስቲ ለእኔ አውራኝ።
እሺ፣ አንደኛ በመጀመሪያ እኔ ነበርኩ የጠየቅኳቸው። እኔ ያዜምኩ እያለሁ መጡ፣ አልሰማሁም አሉ። ከዛ ገና ሀሌታውን ሲጀምር ኧረ አበላሸው አሉ። እንግዲህ አስበው።
አይደለም እኔ የተባባላችሁትን አይደለም። አሁን እኮ እሱንማ ነበርኩ ሰምቼ የለ እንዴ?
ከዛ በኋላ ጠየቅኳቸው። ሲዜማ የሚያውቁ ከሆነ እርስዎ ይበሉት ይሄንን አልኳቸው። አይደለም ደምፀ እገሪሁን ደምፀ እገሪሁ ለዝናም የሚለውን ይበሉት ስንላቸው እምቢ አሉ። አልልም አሉ። እሺ አሁንም እሱን አልልም ካሉ እኔ ሌላ ዜማ ልጠይቃቸው፣ ዜማ ሊጠይቃቸውና እሱን ይመልሱ።
መች ፈቀድኩኝ?
እንዲህ
መች ፈቀድኩኝ? አስተራየ መች ፈቀድኩኝ?
አውደ ወይም ዲያቆን ሕዝቅያስን በትልቁ አድርጋቸው እና
በቃ እሺ። እሺ በቃ እሺ፣ እሺ እሰማለሁ። እሺ።
ቆያ ታዲያ አልፈቀድኩም።
ወይም ራስህን በትልቁ
ምክንያቱም ሌላም ሰው እኮ አለ እዚህ። ሌላ ሰው አያወራም። ሁለታችሁ ብቻችሁ ነው የምታወሩት። ይኸውን ደሳለኝ አለ፣ ቅያስ አለ፣ ኤፍሬም አለ፣ ጆን አለ። እስካሁን አላወሩም። እኔም አላወራውም። ተጠያየቃችሁ፣ አንዳንድ ተመላለሳችሁ፣ ጨረሳችሁ እኮ ገባ። እኔ ግን ምንድን ነው የምፈልገው መሰላችሁ?
እኔ መቼ ጠየቅኩ?
እንደ ጠይቃቸው አልመለሱልኝም አላልክም እንዴ?
አልጠየኩም።
ሶፊ አስተራየ እያደረገ ያለው የበላይነት ለመውሰድ ነው እየተፍጨረጨረ ያለው።
እኮ አልመለሱልኝም።
እሱ ደግሞ እኛ ይገባናል።
እዚህ ጋር አንዱ የበላይ አንዱ የበታች ለመሆን አይደለም፣ ለመማማር ነው የመጣ ነው።
አሁን ምንድን ነው? አይ አውቃለሁ ሶፊ፣ ያንተን ቤት እናውቃለን።
ሁላችንም እኮ የየራሳችን መንገድ አለን እኮ ሁላችንም። ግን የሚያግባባን At least ወንጌልን ከፍተን አብረን ማውራት እንችላለን ከሚል አንጻር እኮ ነው የምንዳረቀው እንጂ እኮ ለመሰዳደብ አይደለም።
አይ እናውቃለን።
በመከባበር ሁሉም ሰው የየራሱ መንገድ እኮ አለው። ማንም ከኔ መንገድ ውጣና እዛ መንገድ ግባ፣ እዚህ መንገድ ግባ ሊያስተካክል አይደለም የመጣ ነው። ያለንን ነገር share ለመደራረግ ነው። እሱም ደግሞ በመከባበር እና በፍቅር። ከዛ በተረፈ ግን አንዱ አንዱን disgrace አድርጎ እንትን argument አይደለም እዚህ ያዝነው፣ ውይይት ነው፣ discussion ነው እያደረግን ያለ ነው። ስለዚህ ሰው argue ሳደርግ ለማሸነፍ ነው። Discussion ግን አሸናፊ የለውም። የሀሳብ ልዩነት ይዘህ ነው የምትጓዘው። አንዱ አንዱን አላቅም አውቃለሁ። በቅድም አሁን አስተሪያ በጨዋነት እኮ አላቅም እኔ ብለሃል። በቃ አሪፍ ነው እኮ ታዲያ ይሄ ምን ችግር አለ? ማታውቀውን አታውቅም። የሚያሳፍር አይደለም። ሁሉም ሰው ሁሉን ነገር ያውቃል ማለት አይደለም። የማናውቀው ብዙ ጉድለቶች አሉን። ስለዚህ ቁም ነገሩ እንደሱ ነው። አሁን ይህንን እንዝጋውና ደግሞ ወይም ሌላ በነገረ ኢየሱስ ላይ፣ በነገረ ማርያም ላይ፣ ነገረ ድነት ላይ፣ በተለያዩ ነገሮች ደግሞ እንጫወት፣ ሰውም ያተርፋል። ትላንትና ልደት እየተናገረ ነበር። በጣም በቃ ልደት ሁል ጊዜ በዚህ አጋጣሚ ይህም ተቆርጦ ምንም እዚህም ኖረ እየሰማ ከሆነ በየቀኑ እየመጣ ስለ ኢየሱስ ክርስቶስ ወንድማችን መዝሙር ያሬድ እየመጣችሁ ወንጌል እንድሰብኩ ፍቃደኛ ነኝ። እንዲህ ዮሐንስ ታምራት አለ። የትኛውም ሰው ኢየሱስ ተኮር አዲስ ኪዳንን መጥቶ መስበክ ሰዎች ሊጠቀሙበት ይገባል የሚል እውነት አለኝ የሚል ሰው በሙሉ መጥቶ መሞገት፣ መማር፣ ማስተማር ፍቃደኛ ነኝ ማለት ነው። ስለዚህ አሁንም
ማንኛውም ዜማ የዜማ know-how የሌለው፣ እውቀቱ የሌለው ማንኛውም ሰው ይዘምረዋል እና እሱ ይሄ ዝማሬ ከወንጌላውያን አማኞች የተወሰደ ነው፣ በቀጥታ የተወሰደ ነው እንጂ የቤተ ክርስቲያኒቱ አይደለም። የሰንበት ትምህርት ቤቱ በአጠቃላይ እየተዘመረ ያለው እነ ምርትነሽ የሚዘምሩት፣ እነ በጋሻው፣ እነ ሌሎቹም ሲዘምሩት የነበሩት በካሴት የሚወጡ ዝማሬዎች በሙሉ በየመድረኩ ዛሬ የሚዘመሩት በሰንበት ትምህርት ቤቶች በአጠቃላይ እየተዘመረው ከኛ ከወንጌላውያን አማኞች የተወሰደ ነው። መረጃ እንዴት አምጣ ብትሉኝ መረጃ ደግሞ አለ። ይኸውም ደግሞ የቤተ ክርስቲያኒቱ ዜማዎች ሶስት ብቻ ሆነው ሳለ ከየትኛውም የማይመደብ ከአንቺ ወየ፣ ከባቲ፣ ከትዝታ፣ ከአምባሰል የሚመደበውን ዜማ ነው እየተዜመ ያለው። ለዚህ ነው ሶፊ መጀመሪያ ላይ ስገባ አንተ እኮ እንድትዘምረው የቻልከው የኢትዮጵያ ዜማ በመሆኑ ነው እንጂ የያሬድ ዜማማ ቢሆን ጭራሽ ነው አትችለውም ነበረ፣ መዘመርም አትችልም። ምክንያቱም የያሬድ ዜማዎች በጣም ጥረት የሚጠይቁ ናቸው እና አብሮ ማደግንም ይጠይቃሉ። ከዚህ አንጻር እንደሱ ነው እና የቤተ ክርስቲያኒቱ ዜማዎች አይደሉም፣ ከኛ የተወሰደ ነው። በኦርጋን ተጀመረ፣ በኦርጋን በፒያኖ ተጀመረ፣ ቀጥታ ወደ ማሲንቆ ወደዛ አደገ። አሁን እነ ምርትነሽ መተዳደሪያ ያደረጉት ሌሎችም እነ አቦይነሽም ሌሎችም የሚበሏቸው ዝማሬዎች በሙሉ የተዘመረው አሁን ነው እንጂ በቤተ ክርስቲያኒቱማ የጥንት የራሷ ዜማ አላት። ሶስት አይነት ዜማዎች አሏት። እነሱንም ካልተማርክ በስተቀር፣ በቤተ ክርስቲያኒቱ ካላደግክ በስተቀር፣ even አድገህ ገብተህ መማር አትችላቸውም። በጣም በጣም እነዚህ አሁን ቅድም ያልናቸው እኔ 9 ያልኩኝ ወንድሜ ደግሞ 10 አለ። እነኚህ ይትበሃል አላቸው ደግሞ የራሳቸው ደግሞ ወደኋላ ይትበሃል አላቸው። ይትበሃል ማለት ከየትኛው እንደሚሳቡ ማለት ነው እና እያንዳንዱ ነገር በጣም ከባድ ነው። ስለዚህ የያሬዳዊ ዜማ አይደለም። የሰንበት ትምህርት ቤቱ ዜማዎች በሙሉ ከወንጌላውያን አማኞች ከመካነ ኢየሱስ የተወሰዱ ናቸው። ከስብሐት ለአምላክ አይነት መዝሙር የተወሰደ ነው። ለዚያ ነው በ keyboard የሚዘመረው እንጂ እኮ ናና ኢየሱስ ወዳጄ ብሎ እኮ በ keyboard እንዲዘምረው የሆነው የያሬዳዊ ዜማ እኮ ስለሆነ አይደለም። የያሬዳዊ ዜማማ ጭራሽ አይቻልም። እንዴት ነው በ keyboard የያሬዳዊን ዜማ የምዘምረው? አይቻልም። የኢትዮጵያ የዜማ ምት ስለሆነ ነው እሱ የሆነው።
ደቂቃ ስጠው።
ስለዚህ ቆይ እባክህ፣ ለምንድን ነው የምትቁነጠነጠው? አንተ ግን እውቀት አለኝ
ደቂቃ ስጠው ሶፊ፣ ዝም ብዬ መጫው አልፈልግም። አናዳምጠዋለን። ደቂቃ ስጠው ይጨርስልን። እንዴ ከቃለ ሕይወትና ከመካነ ኢየሱስ የተወሰደውን ማዳመጥ ስለምፈልግ ቀጥል።
እጨርሳለሁ። እሺ፣ ስለዚህ በአጠቃላይ እነሱ እንደው የእንትን ዜማ አሰማኝ ካላችሁኝ ምናልባት ትንሽ ከጠበቃችሁኝ ያሰማችኋለሁ። የኦርጋን ዜማ በቅድስተ ሥላሴ ቤተክርስቲያን በመጀመሪያ ይዘመር እንደነበረ በኦርጋን ይዘመር እንደነበረ አሰማችኋለሁ። መርጌታ ፀሐየ ጽድቅ የሚባሉ አሁንም search አድርጋችሁ ዩቲዩብ ላይ የተቀመጠ አለ። መርጌታ ፀሐይ የሚባሉ እዩት። በኦርጋን የተዘመረ ጉግል ላይ ገብታችሁ እዩት። በኦርጋን የተዘመረው በከበሮ አይደለም፣ በከበሮ አይደለም፣ በከበሮ አሁን ነው የተዘመረው እና ቀጥታ ከዛ ኦርጋንም
ሶፊ ይሄ ነገር ደቂቃ ስጠውና ለአውደ ወንጌል እድል ስጣቸው። በጌታ ሶፊ ለመሰለ አሁን ይህ ሰው ስብከት ነው ያደረገው።
ቀጥታ ቆይ
በቃ ስብከት ነው ያደረገው ሶፊ።
እኔ ጊዜ የለኝም። እኔ ተናግሬ ልወጣ ነው።
ማነው አውርተህ የምትሄደው? ገና ተነግሮ ትሄዳለህ። በዚህ ላይ ደግሞ መጥተዋል።
ኧረ please ግን ትንሽ ትንሽ ወደኋላ መለስ በል ተመስገን።
እንደዚህ እናድርጋ። አስተራያ
ደቂቃ አውርተህ የምትሄደው ማነህ አንተ?
ወደኋላ ወደኋላ ትንሽ ተመስገን ትንሽ
አስተራያ
መምህር
ወደኋላ
ጠዋትም ተናግሬያለሁ።
መጥተዋል።
አውርቶ መሄድማ የለም።
ወደኋላ እንደው ትመጣብኝ ልትወድቅብኝ መሰለኝ በእውነት።
አይደለም
አይደለም አውርተህ አትወጣም፣ አትወጣም።
እወጣለሁ። እንደ እኔ Bible study አለኝ። ይኸው ቁጭ አድርጌ ነው እያወራ ያለሁት።
አስተራያ እኛም እኮ ስራ አለን እኮ
እና ታዲያ አንተ
ተሙ
ሀሳብ ስለጀመርን እኮ
ልወጣልህ ነው እንዴ?
ተሙ
አትበለኝ አንተ። አትጥራኝ፣ አትጥራኝ፣ አትጥራኝ።
እኔ ነኝ የጠራው፣ እኔ ነኝ የጠራው።
እኮ አትጥራኝ፣ እንዳትጠራኝ፣ እንዳትጠራኝ። አውርቶ እንዲወጣ አልፈቅድም።
ለምን ምን አበሳጨህ አንተ? ምንድን ነው?
የጴንጤ ስብከት አልሰማም እኮ ይኸውልህ፣ እንዳትጠራኝ ዮናስ፣ እንዳትጠራኝ፣ እንዳትጠራኝ ዮናስ፣ እንዳትጠራኝ
አይወጣም። አይወጣም። እንትን ይበል እስኪ ያሰማ ደቂቃ ይሰጠውና ይሰማ።
ይኸውልህ ለማንኛውም ለማንኛውም እዚህ ያላችሁ በሙሉ
እኮ እንዳትጠራኝ፣ እንዳትጠራኝ ዮናስ።
እኔን አዳምጠኝ አስተሪዮ፣ እኔን አዳምጠኝ።
ለመበጥበጥ ነው አሁን እንዳይሰማ ማለት ነው።
ጨርስና ደቂቃ ስጣቸው።
እኮ ያውራ
አውደ ወንጌል ይቀጥሉ። ሶፊ።
ታሙዬ ታሙዬ
ያውራና ከዛ ቤቱን እሱ ይምራው። አንተ ጣልቃ ለምን ትገባለህ?
ለምን ደቂቃ ይሰጣቸው?
በስነ ስርዓት እኮ ደቂቃ ያ አንዴ ነገርከው አይደለ?
እኔ ከመካነ ኢየሱስ ነው ዜማ የወሰዳችሁት እያለ
እኮ ያሰማና ከዛ በኋላ ይኸው አሉ መምህራኖች አሉ ይጠይቁታል።
በትክክል ከዛ እንደተወሰደ ያሳያለሁ። እኔ ያሳያለሁ ከዛ እንደተወሰደ ይኸውልና
እኮ ደቂቃ
እኮ በስነ ስርዓቱ ይኸውልህ ያውራና ከዛ ደቂቃ ወስዶ ያውራና አሰምቶ ትክክል ካይደለ ይኸውልህ መጋቢዎች አሉ እዚህ ጋር አውደም አለ ያወሩታል በስርዓት ጣልቃ
ብዙ የማታውቀው ጉድ አለ። ተሜ አንተ የገባበትን ያው ልታሳካ ነው የገባው። ስለዚህ ግባ፣ ችግር የለውም። ግን እኔ ግን እውነቱን ነው የምነግርህ።
ይኸው ዛጎይንም ጠርቻለሁ።
እንግባ።
ተሙ ገብቷል።
መምህር መጥተዋል።
ቆይ መጋቢ አንድ ጊዜ ልጨርስ።
አስተራይ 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 ዝም በል፣ ስለምንተዋወቅ ዝም በል።
አቤት አቤት። እንዴት ግን እንተዋወቃለን።
አሁን
በእርግጥ ነው እንተዋወቃለን። ግን ስለምንተዋወቅ ማለት እኮ እዚህ ለማስፈራራት አይደለም።
No, ስለምንተዋወቅ ስልህ አንተ
መጋቢ ስጣቸው ለመምህር።
ቆይ እስኪ አስተራይ አዲስ ሀሳብ እንስማ እስኪ ምንድን ነው?
በክፉ ቃል ወይም ደግሞ በእንትን በሚል ቃል እኔ ከአንተ ጋር መነጋገር አልፈልግም። ምክንያቱም I have great respect።
መጀመሪያ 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 አንተ አትበል፣ ትልቅ ሰው ናቸው።
ስለዚህ ከአንተ ጋር ስለማከብርህ አይ
ሶፊ አስከብርልን።
እሺ
ሶፊ
አስተርዬ
ስለምንተዋወቅ ችግር የለውም።
አይ እዚህ ጋር ማንም ማንንም በክፉ
እኔ ብዙ ብዙ ሰዓት
እኔ ከአይመረ ጋር ኃይለ ቃል መነጋገር አልፈልግም።
መነጋገር አይቻልም። ቆይ አይደለም ኃይለ ቃል እዚህ የሚናገር የለም።
ችግር የለውም። ኃይለ ቃል እንድትናገር እኮ አይደለም እኔ እንትን ያልኩት።
እዚህ ትልልቅ ሰዎች ናችሁ። በዛ ላይ የሃይማኖት አባቶች ናችሁ።
እሺ
በሃይማኖት ውስጥ ያለፋችሁ ናችሁ። የምታስተምሩ እናንተን ነው ሰው የሚታዘባችሁ። ምን ቸገረኝ እኔ እዚህ ጋር ኃይለ ቃል አልነጋገርም ምናምን አያስፈልግም። የሚናገር ሰው የለም። በእርግጠኝነት አንዱ አንዱን provoke አያደርግም። ሀሳብ ነው ላወራሁት
ዓላማ እንዲኖራቸው ነው። ውይይቶች ዓላማ እንዲኖራቸው ነው አንዱ። ሁለተኛ ከስሜትም መራቅ አለባቸው፣ እውነት ላይ መመስረት አለባቸው ማለት ነው። እኔ ዛሬ የገባሁት አጋጣሚ ሳይህ ባለፈው አስተራዬ ሲናገር ኦርቶዶክስ ቤተክርስቲያን ዜማን ከፕሮቴስታንት ሰርቃለች የሚለውን ስላየሁት ነው። ተቆራርጦ ሲመጣ ቪዲዮን ስላየሁት ነው እንጂ ቲክቶክ ላይ ብዙ ቀን ገብቼ አላውቅም። አንዱ ምንድን ነው የምንናገራቸውን ቃላት መምረጥ መቻል አለብን። ቃል ስንናገር ማለት ነው። ማንም ከማንም ቢወስድ ቢዋስ አስፈላጊ ሆኖ ከተገኘ ሰርቋል የሚለውን ቃል ማስወገድ አለብን። የመጀመሪያው ስራ ማለት ነው። ያ evidence መኖር አለበት። አሁን እኔ ቅድም ናና ማኑኤልን የሲስተርን መዝሙር ሲከፈት ሌላ የተሰረቀበትን ቦታ ያሳያል ብዬ እየጠበቅኩ ነበረ። ግን የሚያወራው ነገር የኦርቶዶክስ መዝሙሮች ወይም የኦርቶዶክስ ዜማ ሶስት ስልት ነው። ይሄ ግን ከዚህ የወጣ ነው። እንደገና ደግሞ በፒያኖም ይዘመራል። ዜማዎች በሙሉ በፒያኖ መዘመር ይችላሉ። መሳሪያው ቅኝት ማስተካከል ብቻ ነው የሚፈልገው ማለት ነው። ማሲንቆም ይሁን በገናም ይሁን ፒያኖም ይሁን ኦርጋንም ይሁን ማንም ይሁን የትኛውንም የዜማ ስልት በቅኝቱ ውስጥ እያስተካከለ መሄድ ይችላል ማለት ነው። ከዛ ውጪ የኦርቶዶክስ መዝሙር ዜማ ስልቱ ሶስት አይነት ነው አለ። Okay፣ ሶስት አይነት ነው የሚለው ትክክል ነው። ሶስት አይነት ነው። ሶስት አይነት ነው ማለት ግን የናና ማኑኤል የሚለው ዜማ ከሶስቱ አይነቶች አንዱ አይደለም ማለት አይደለም። ወይም ሶስቱንም ሊይዝ ይችላል። ዜማ በነገራችን ላይ አንድ ዜማ አንድ መዝሙር ሶስቱንም ዜማ አይነቶች ሊይዝ ይችላል። ግዕዝም፣ እዝልም፣ አራራይም በአንድ መዝሙር ውስጥ ሊገባ ይችላል። አንድ መዝሙር ላይ ልናገኛቸው እንችላለን። ሶስቱንም ቅኝቶች፣ ሶስቱንም ስልቶች ማለት ነው። እሱ ይሄ እውነት ነው፣ ሳይንስ ነው። ሙያው ያላቸው ሳይንሱ ያላቸው ሰዎች ሊነጋገሩ ይችላሉ። ከዛ ውጭ ግን እኔ አብያተ ክርስቲያናትን እና ክርስቲያኖችንም እርስ በርስ provoke በሚያደርግ መንገድ እየተነጋገርን ነው። በሚረብሽ መንገድ እየተነጋገርን ነው። በማያስተምር መንገድ እየተነጋገርን ነው። አንዳንድ ሰዎች ደግሞ already ወደ ሚዲያ access መገኘቱ ጥሩ ነው፣ ግን ሚዲያ access ሲመጣ constructive በሆነ መንገድ መሄድ መቻል አለብን። እኔ በጣም እያስጠላኝ የመጣው አንዱ ነገር ክርስቲያኖች ሚዲያ ላይ መገኘታችን ተማምረን ተነጋግረን ራሳችንን የማንጠቅም ከሆነ፣ ሌላውን የሚሰማንን የማንጠቅም ከሆነ ምንድን ነው ትርጉሙ የሚለው አንዱ set እንድታደርጉት የምፈልገው ዓላማ ነው ማለት ነው። ያ ካልሆነ መቼም ቢሆን በክርስቲያኖች መካከል ያለው ግንኙነት ሰላማዊ፣ መቼም ቢሆን በክርስቲያኖች መካከል የሚደረገው ውይይት ጤነኛ ሊሆን አይችልም። ዓላማ ያለው፣ ግብ ያለው፣ እውነት ላይ የተመሰረተ እስካልሆነ ድረስ ማለት ነው። ሙያ የሚጠይቁ ነገሮችን ደግሞ ለባለሙያ ተዋቸው። አሁን አስተራዊ ባለሙያ አይደለህም፣ ሙያው የለህም። ሙያ ከሌለህ ምንድን ነው ፍላጎት የሚለውን ነገር ማወቅ አለብን። አስተራይን ያው የምናገረው ስለማውቀው ነው። ለሙያው ሩቅ ነህ። ያው ዜማ አልጮህም ማለት አይደለም። ዜማ ቤት አልነበርክም ማለት አይደለም። ግን የዜማ ባለሙያ አይደለህም ስለምንተዋወቅ ማለት ነው። እንኳንስ አንተ እኔም ለዜማ ባለሙያ አይደለሁም እንደ ሙያ ማለት ነው። መነጋገር የለብንም። እንደዚህ ሲመጣ አንተ ሙያ ነኝ አለኝ ብለህ ከሌላ ሰው ጋር መከራከር አይደለም የሚያስፈልግህ። ሞክሬያለሁ፣ ዜማ ጩኽ ያለው አሁን ከቤተክርስቲያን ውጭ ነኝ። ከቤተክርስቲያኒቱን ወክዬ መናገር አልፈልግም። ምክንያቱም ከቤተክርስቲያን ውጭ ነኝ ነው እንጂ ቤተክርስቲያን መዝሙር ሰርቃለች ከፕሮቴስታንት፣ ያውም ከኛ ነው እያልክ ያለው ማለት ነው። ከኛ ራስክን identify የምታደርግበት ፕሮቴስታንት ውስጥ ማለት ነው። ራስክን identify የምታደርግበት ፕሮቴስታንት ከመፈጠሩ አስቀድሞ ነው እኮ አምስተኛው ስድስተኛው ክፍለ ዘመን ጋ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ፣ ዕዝል፣ አራራይ የሚባለውን ዜማ የፈጠረች ማለት ነው። ያላት system ኡ የተፈጠረው ማለት ነው። Ancient ነው፣ authentic ነው። ይሄ ምንም የሚያከራክር ነገር አይደለም። Historically 1500 ዘመን የቆየ ነው። ያ ዜማ አሁን በሚመጡት በአዳዲስ መዝሙሮች፣ በሀገር ዜማዎች፣ በሀገር አቀፍ ዜማዎች፣ በዜማ ስልቶች ከቅዱስ ያሬድ ዜማ ውጭ ባሉት የዜማ ስልቶች influence አይደረግም ወይ አሁን ያለው የመዝሙሮች ከተባለ influence ሊደረግ ይችላል፣ በመሳሪያ ቅኝትም በተለያየ መንገድም። የቅዱስ ያሬድ ዜማ ግን ምንም አይነት ከአንቺ ሆዬ ጋር ከአምባሰል ጋር ከምን ጋር ያለው ግንኙነት አይደለም። እነርሱ ራሳቸው ከቅዱስ ያሬድ ዜማ ሊቀዱ ይችላሉ፣ ሊወስዱ ይችላሉ። ምክንያቱም የህዝብ የቤተክርስቲያን ዜማ ወደ ህዝብ ሊሄድ ስለሚችል፣ culture ኡን influence ልታረግ ስለምትችል እነሱ ይወስዳሉ ማለት ነው። ሳይንሱን የሚያውቁ ሰዎች ብዙ ሲያወሩም ሰምቻቸዋለሁ፣ የሙዚቃ ባለሙያዎች ማለት ነው። ይሄንን በዚህ እናድርገውና ቤተክርስቲያንን የፕሮቴስታንትን ዜማ ማስተማር ካስፈለገ፣ የፕሮቴስታንት መዝሙር ማስተማር ከፈለገ የፕሮቴስታንት መዝሙር ይሄ ነው፣ የኦርቶዶክስ መዝሙር ይሄ ነው የሚለውን እያስተያየን፣ okay፣ የትኛው መዝሙር ነው ከየት የተወሰደ፣ ከየትኛው መዝሙር ነው ከየት የተሰረቀ፣ ቃሉን ራሱ አስተራይ ስለተጠቀመ ማለት ነው። እንደዚህ የሚነሳ ከሆነ መሰረቁን አሳይ መጀመሪያ፣ ወይ ይቅርታ ጠይቅ ማለት የትክክል አይደለም። Even መወሰድም የምትለው ማለት ነው። ተወሰደ የምትለውን ጨምረህ ተሰረቀ የሚለውን ቃል ብቻ አይደለም። ወስዳለች ኦርቶዶክስ የምትለውን እነ በጋሻው፣ እነ ትዝታው፣ እነ ዘርፌ ወስደው ሊሆን ይችላል። ምክንያቱም ሲጀመር እነሱ ጴንጤዎች ነበሩ። ሲጀመር ኦርቶዶክስ ቤተክርስቲያን ውስጥ ታድሶ ለምሳሌ አንተም ነበር እኔም አለሁኝ የነበርኩበት ቦታ ነው።
ይቅርታ አንድ ጊዜ መምህር፣ በጣም ይቅርታ።
ቅድም እሱ
No, አልፈልግም።
ሁለት
እኔ ስለማልፈልግ
አይ ደግሞ ሀሳብን ልስጥና በጣም ከብዙ ይቅርታ ጋር አንድ ጊዜ አንድ ጊዜ መጋቢ
እኮ ትሰጣለህ። ተሰጣቱ። አንደኛ እዚህ ጋር የሌሉ ሰዎች አንድ ይቅርታ እባክህ አስተሪያ፣ እባክህ ስለ እግዚአብሔር አስተሪያ እንደ
እሺ እንትን ላድርገው ግደስ የኔን point
እንትኑን ሀሳቡን even ሀሳብ እዚህ የሌሉ ሰዎች ሀሳብን መተቸት ይቻላል። ስማቸውን እዚህ ጋር አትጥሩብኝ። የማንንም በበጎ በአዎንታዊ መልስ ምላሽ የማይፈልግ ጉዳይ ከሆነ ማንሳት ይቻላል።
ማስረጃ ያምጣ። ማስረጃ ካላመጣ ይቅርታ ይጠይቅ።
አዎ፣ እሱን ተነጋገሩ። ይኸው ስላለ እዚህ ማውራት ትችላላችሁ።
ማስረጃውን አቅርብ። ናና ማኑኤል የሚለው መዝሙር የተሰረቀበትን መዝሙሩን አምጣ።
እኔም ተመልሼ የመጣሁበት
ማ ነው መሳሪያው ምንድን ነው? ይሄ መጋቢ
ስለ መሳሪያ አይደለም የጠየቅ፣ ስለ መሳሪያ አይደለም የተጠየቀው።
አይደለም። ቆይ ቆይ አንድ ጊዜ እኔ ይሄ መሳሪያው ከየት የመጣ ነው ነው መሳሪያው የእንትን አይደለም ወይ? የጀርመን መሳሪያ አይደለም ወይ?
ይሄ መሳሪያ እኮ የመሳሪያ እኮ
የጀርመን አይደለም ወይ? የቤተ ክርስቲያኒቱ ነው ወይ?
ቆይ አስተራያ ቆይ ቆይ አንዴ አንዴ እስኪ አንዴ
ስለ መሳሪያ ነው የተጠያየቅነው። አስተራይ ስለ ምንድን ነው የተጠያየቅነው?
እኮ የተዘመረበት ተወስዷል ያልኩት እኔ በመጀመሪያ በኦርጋን ከዛ እያለ ነው ወደነ ዘርፌ ወደ
አይደለም። አስተራይ አስተራይ ይኸውልህ
ይኸውልህ ቆይ
ዜማው በራሱ ያሬዳዊ አይደለም፣ ከዘፈን የወጣ ነው ያልኩት።
እንግዲያስ እንደዚህ እናድርግ። አስተራይ እንደዚህ እናድርግ። አይደለም፣ ስለ መሳሪያው ነው የምትጠይቀኝ?
እንደዚህ እናድርግ።
መሳሪያውን ነው የፈለግከው?
መምህር አይመረ
መሳሪያውም አዘማመሩም በአጠቃላይ እንትኑ ራሱ
እሺ
ሲጀመር
መሳሪያውም አዘማመሩም
ናና አማኑኤል ይሄኛው
ታች ውረድ፣ አስተራዬ ታች ውረድ፣ ታች ሁን።
ጥያቄ መጀመሪያ ላቅርብ።
ሲጀመር ላይ ሆኖ የሚከራከርበት ምንም ታች ውረድና ታች ይቀመጥ።
ቆይ ቆይ አይ
በትልቁ ውረድ።
እኔ ስጀምር ልወጣ ነው። ምንም ችግር የለውም። እግዚአብሔር አብዝቶ ይባርካችሁ።
አስተራየ ቆይ እስኪ አንዴ
እኔ አሁን ማታ ላይ መግባት እችላለሁ። ማታ ላይ ከከፈትክ ሶፊ ገብተን በዚህ ሀሳብ ነው።
አይደለም አስተራዬ ማስረጃ ሳታቀርብ ተሰርቋል ላልከው ወይ ይቅርታ ሳትጠይቅ ወይ ማስረጃ ሳታቀርብ ከወጣ already አደገኛ መንገድ ውስጥ እንዳለ ነው እኔ የምወስደው ማለት ነው። ሌላ ችግር ውስጥ እንዳለ ነው የምወስደው።
አንዴ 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 ይቅርታ ተመልሼ የገባሁትም ለዚህ ነው።
በቃ እኔ እወርዳለሁ።
አይ ቆይ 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 አትውረድ አትውረድ።
ማላወራ ከሆነ በእኔ እንትን ላይ እየቆሙ ነው።
እንዳትወርድ፣ እኔ ራሱ ፈልግሃለሁ። እንዳትወርድ አስተራዬ እንዳትወርድ።
አስተራዬ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከፕሮቴስታንት ከወንጌላውያን ዜማ ሰርቃለች ብለሃል።
ኦርቶዶክስ ቤተክርስቲያን ከማንም ዜማ
ይኸው ዜማ ወስዳለች።
ይሄ በጣም አደገኛ ነገር ነው።
አሁንም ዜማ ወስዳለች።
ቆይ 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 ቆይ
ይሄ ዜማ የተወሰደ ዜማ ነው። አሁን በሰንበት ትምህርት ቤት
አሳየን አሳየን አሳየን።
አንዴ ዛጉዌ አውሩ እስኪ አስተራየ ዛጉዌ እስኪ
ማስረጃ አቅርብ። ናና አማኑኤል የተወሰደበትን አሳየን።
እድል ስጠን።
ከፕሮቴስታንት አቅርብና አሳየን።
መጀመሪያ ላይ
ዜማ አዘማመሩ እኮ ነው። የግድ እኮ ግጥምና ዜማውን እኮ ሙሉ በሙሉ ላይሆን ይችላል።
አይ ይኸውልህ ዜማውን አሳየን። ዜማ ማለትና የመሳሪያ ተጫዋች መሳሪያ ማለትና ዜማ ማለት የተለያየ ነው። ወይ ግዕዝ ወይ እዝል አራራይ ማለት ነው።
እሺ የሰንበት ትምህርቱ
ዜማ ማለት እኮ ወይ በግዕዝ ወይ በእዝል ወይ በአራራይ ማለት ነው።
እሺ የሰንበት ትምህርቱ ከተቋቋመ ስንት ዓመቱ ነው ይንገሩኝ።
ወይ ባንቺ ሆዬ ማለት ነው።
የሰንበት ትምህርት ቤቱ ከዛ ስለሆነ የፈለቀው ዜማው የፈለቀው ከዛ ነው።
የሰንበት ትምህርት ቤቱ አይደለም፣ የቤተ ክርስቲያኒቱን ዜማ ነው አሁን የምናወራ። አሁን የምናወራ የቤተ ክርስቲያኒቱን የዜማ ታሪክ ነው እንጂ የሰንበት ትምህርት ቤት ታሪክ አይደለም።
መሰረታዊ ጉዳይ ላይ መነጋገር ያለብን
የዜማው ታሪክ የዜማዋ ታሪክ ግዕዝ፣ እዝል፣ አራራይ ብቻ ነው።
አለቀ። ቆይ እስኪ ወንድሜ ቆይ ወንድሜ ቆይ
ግዕዝ፣ እዝል፣ አራራይ።
እኮ ናና አማኑኤልን የሚያሳይ የተሰረቀ መሆኑን ከገሌ የተወሰደ የምትለውን የፕሮቴስታንት አምጣ ነው የምልህ እኮ ብለሃል እኮ እንደዚህ ብለሃል።
አዳምጠኝ።
እሺ እንግዲያውስ አይመረ ናና አማኑኤል ወይም ደግሞ ናና አማኑኤል ወይም ደግሞ ነይ ነይ እምዬ የሚለው ከየትኛው ዜማ ነው የሚመደብ?
ማስረጃ ምንም አይመለከትህም። አሁን አንተ ተሰርቋል ላለው ነው ማስረጃ የተጠየቀው።
ይመልሱልኝ። አይመድቡትም። ይኸው አውቃለሁ እኮ እንደማይመድቡት አውቃለሁ።
የትም ይመደብ ችግር የለውም። አሁን ይኸውልህ
አንቺ ሆዬ ነው የሚመደበው ወይ ከአምባሰል ነው የሚመደበው? ከየትኛው?
ማስረጃ አቅርብ፣ ወይ ይቅርታ ጠይቅ፣ ወይ ቤተክርስቲያን መሳደብን የሚያረፍብህ ነው።
ማስረጃውን ይኸው በኦርጋን የተዘመረ ዝማሬ
አይደለም
ኦርጋን
አቅርቤያለሁ። ኦርጋን
የተናገረው ነገር ይኸው
ይዘመር ችግር የለውም። ታሪክ ነው፣ ተከልክሏል። ከቤተክርስቲያን ስርዓት ውጭ ነበረ፣ ተከልክሏል። በቃ
እኮ ለምን የእሷ ስላልሆነ ማለት ነው።
የተከለከለ ትክክል አልነበረም።
ወስዳችሁት ተወስዶ ነበረ እኮ ኦርጋኑ ከኛ ነው የተወሰደው።
በቃ ተከልክሏል እኮ already ተከልክሏል
ኦርጋኑን ወደ ኢትዮጵያ ያስገቡት ሚሽነሪዎች ናቸው። ሚሽነሪዎች የወንጌል አማኞች ናቸው።
እኮ ትክክል አልነበረም። የጴንጤ ስለነበረ ወጣ። የኦርቶዶክስ አልነበረም። በቃ ወጣ።
በቃ እኔም እኮ እሱ እግዚአብሔር ይባርከውት። በቃ ጨርሻለሁ። ሶፊ ሰምተሃል?
ቆይ ቆይ no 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 ይሄን አይደለም ንግግሮት መጀመሪያ አስተራ ቆይ
የጴንጤ ነበረ ብለዋል። ይሄን አሁንም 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 ራሱ አለ ተቀምጧል።
ቆይ
ቆይ ቆይ ንግግሮት መጀመሪያ ቆይ ቆይ እንደማመጥ።
አስተራዬ
እኛ መጽሐፍ ቅዱሳዊ ነው ኦርቶዶክስ ቤተክርስቲያን
ቆይ እንጂ
መሄድ አችልም።
አዎ ቤተክርስቲያንን
ዜማ ሰርቃለች ብለህ ተሳድበህ መሄድ አትችልም።
አንድ የሚያግባባ ነገር እንነጋገርና
አልተሳደብኩም እንዴ?
ተሳድበሃል።
አንዴ ቆይ አንዴ ቆይ አንዴ please።
Record አለኝ፣ Record አለኝ። ይዘሃል።
ተሳድቧል የምትሉም ሰዎች ቆይ አንዴና፣ አልተሳደብኩም የምትሉትም ቆይ አንዴና ተግባብታችሁ እኛ ከእናንተ ምንድን ነው የምንማረው? እናንተ እኮ ቀዳሚዎች ናችሁ በብዙ ነገር አይደለ? ስለዚህ እዚህም ያለው ሰው ብዙ ሰው መማር አለበት። ያጠፋው ነገር ካለ አስተሪየም በጣም straight ሳትሆን ይቅርታ መጠየቅ ባለብህ ጉዳይ ካለ ችግር የለም። ማስረጃ አምጥቻለሁ በዚህ ጉዳይ ማስረጃ አምጥቻለሁ በዚህ ጉዳይ ላይ ይቅርታ አልጠይቅም ደግሞ ከሆነ በሱ መሞገት ይቻላል። ከዛ በተረፈ አንድ ሰው ከአንድ ሰው ጋር ያውራ። አራት ሰው፣ አምስት ሰው፣ ስድስት ሰው እያወራ እንዴት ትግባባላችሁ?
ይኸው ጆሲ እኔ አሁን የተመልሼ
ሶፊ እንግዲያስ እንትን አድርግልን። አሁን ዳኝ ቤቱ ያንተ ስለሆነ ሶፊ ወይ ማስረጃ ያቅርብ ወይ ይቅርታ ይጠይቅ።
መረጃ ያላቅርብ።
ካልሆነ
ነበር ኢየሱስ በዚያ።
ይኸውልህ መረጃ አይደለም።
በሚሽነሪዎች ነው ወደ ኢትዮጵያ የገባው፣ ከኛ የተወሰደ ነው።
ይኸውልህ ቆይ ቆይ ይኸውልህ አይ መጋቤ ብሉይ መጋቤ ብሉይ ቆይ
ቀጥታ ይህንን ነው ወደ ከበሮ ያሳደጉት እያልኩኝ ንግግር ነው። ለማንኛውም እንግዲህ ስላስከፋኋችሁ
አንዴ አንዴ ይኸውልህ በመሰረታዊ ጉዳይ
መጋቤ ብሉይ እኔ ስለማልገባ
አመሰግናለሁ። እኔ ግን ስራ ላይ ልወጣ ነው። ተባረኩ።
በመሰረታዊ ጉዳይ ቆይ ቆይ አስተራየው አንድ ጊዜ እድል ስጠኝ። በጣም ብዙ ጊዜ ተነጋግራ እንትን ብላችኋል። ቆይ አትውረድ። Never።
ይህ ነው ጉልበቱ እስከዚህ ድረስ ነው። እናመሰግናለን ሶፊ። ሌላ ርዕስ አንሳና መወያየት ያለብን እንወያያለን።
ዮሴፍ፣ ፓስተር ዮሴፍ፣ አንድ ነገር መያዝ ያለብህ ከዘመናዊ ወደ ማሲንቆ፣ ወደ ክራር፣ ወደ በገና፣ ወደ እንትን የተወሰደ ነው የሚል record ይዘናል። ቤተክርስቲያንን መናቅ ነው። እኛ እነኚህ ዘመናዊ ነገሮች ሳይኖሩ በፊት ቤተክርስቲያን ዜማ ነበራት። ቤተክርስቲያን አሁን እሱ እያለ ያለው ከኛ የተወሰደ ነው የሚል የቤተክርስቲያኗን ታሪክ የሚያጠለሽ ነገር ከዛ ወደ personal ነገር መጥቶ ሊለው የፈለገው ሊያስተላልፈው የፈለገው ነገር ሁሉም ነገር የኛ ነው ምንጩ አይነት ነገር ስለሆነ ይሄ ቤተክርስቲያንን መስደብ ነው። ወጥቶ ይቅርታ መጠየቅ አለበት ወይም ደግሞ መጠየቅ አለበት። እውነት ለመናገር እኔ መጀመሪያ በጨዋነት ነገር መስሎ የነበረ እነዛን ስህተቶች አጣጣሎችን እንትን ልጁ አውደ ሲጠይቅ መልስ ለመስጠት የሞከር ነው እንጂ እሱ ሌላ ሴራ ሲሮ ቤተክርስቲያን ከኛ የወሰደችው ነው አይነት ንግግር ተናግሯል። ይሄ በህግ መጥቶ
ይቅርታ ይቅርታ ዛጉዌ፣ ከእርስዎ ላይ ጥያቄ አለኝ። ዛጉዌ ልጠይቀው ትፈልጋለሁኝ። ሶፊ ይፈቀድልኛል? ሶፊ ልጠይቃቸው። አዎ ዛጉዌ ይቅርታ ጋር እኔ
እናድርግ አውሩ መወራቱ ግን በቃ በጨዋነት እኛ እናንተን ለመምከር አይደለም ማውራው። አሁንም ግን offensive የሆነ ነገሮች ሳንነጋገር ማንም ሀሳብ ላይ መጠያየቅ ይቻላል። ምንም ችግር የለም።
እሺ ሶፊ፣ እሺ ዛጉዌ ይቅርታ ጋር እኔም እርስዎም በቪዲዮ ብንወጣ የሚመቸዎት ከሆነ ከቻሉ፣ ይቅርታ ጋር እኔም እርስዎም በቪዲዮ ብንወጣ የሚመቸዎት ከሆነ ከቻሉ።
መውጣት አልቻልኩም።
አይ፣ እንደምንም እኔም የሚመች ቦታ አይደለሁም። እርስዎም እኔም በቪዲዮ እንውጣ። ይቅርታ።
አይ፣ የምወጣበት ቦታ አይደለሁም አሁን ያለሁት፣ ምቹ ቦታ አይደለም ያለሁት።
እሺ ለማናቸውም ዛጉዌ እርሶ እኔ እርሶ እየተረዳሁት ያለ ምንድን ነው፣ ሲጀመር ቅድምም ጥሩ ሴራ ጥሩ ጨዋታ ነው ተጫውተው የወጡት። አሁንም በጨዋ ደንብ ነው የምናገረው። ኦርቶዶክስ ነኝ ብለውናል። ከሆኑ ሰየ ግን አይደሉም፣ 100% አይደሉም። ይህም በመረጃ አስደግፌ ነው የምነግረዎት። ከቻሉ ይውጡና በቪዲዮ እርስዎም እኔም እንውጣ፣ እርስዎም እኔም እንውጣ።
እንዴት ነው እምነቴንም ልትቀማ የፈለክ ወንድም አለ።
ይቅርታ፣ እኔ አከብሮታለሁ እና
አይ አይደለም፣ በድፍረት ተናገሩ ብዬ ነው። እኔ ቤተክርስቲያን
አይ አንተ እንደጀመሩት አንተ እያሉ ይቀጥሉ፣ እኔ ችግር የለብኝም። እርስዎ ግን ኦርቶዶክስ
አይ እኔ ኦርቶዶክስ ተዋህዶ አማኝ ነኝ። ወነአምን በአቲ ቅድስት ቤተክርስቲያን ተለአለ ኩሉ ሐዋርያት ወነአምን በአቲ ጥምቀት ለስርየተ ኃጢአት ነኝ።
በቪዲዮ
እኔ ገብቷል አይደለ?
አይ አላሉትም፣ አዛኝን አላሉትም።
ዛሬም ነገ
በሞቴ አያበላሹ። እንዲያው ቢተውትስ ምን ችግር አለው? ይህ እኮ የኦርቶዶክስነት መለኪያ አይደለም። ይተውት፣ አያበላሹ።
አይደለም። ይኸውልህ እምነቴ ተዋህዶ ነኝ፣ ተዋህዶ ነኝ። በቃ ገብቷል አይደለ? ይሄንን
እሺ በቪዲዮ እና በቪዲዮ ምን ችግር አለው?
ኦርቶዶክስ ተዋህዶነቴ እርሶ ስለሆነ እርሶ አይሰጡኝም፣ እርሶ አይነሱኝም።
ችግር የለውም። እና በቪዲዮ ይውጡ እኮ በቪዲዮ ይውጡ።
በቃ ነው እኮ የምልህ። ግን ይሄ ንግግር ግን ስህተት ነው፣ መታረም አለበት። ልጁ እንደዚህ አይነት ነገር
አይ ተሐድሶ እደግመዋለሁ። እርስዎ ተሐድሶ ነዎት፣ እርስዎ ተሐድሶ ነዎት። ስለ ዜማ ሊያወሩ ስለ ኦርቶዶክስ አይ ቆይ አይ ይቅርታ ጋር ከዚህ ጋር እንዲያው ሶፊ ከይቅርታ ጋር ኦርቶዶክስ ናቸው ብለህ እድል እንዳሰጣቸው አደራ ማለት እፈልጋለሁ።
የፈለጉትን ስያሜ ቢሰጡ ማንነቴን ራሴ አውቃለሁ።
አሁንም ወርደዋል። ኦርቶዶክስ አይደሉም። በስማችን ሌላ ነገር እንዳይሰሩ እንዲታወቅልኝ ስለምፈልግ ነው። እንደዚህ እያደረግነን ሌቦችን እናጋልጣለን። ምንም እንትን አያስፈልግም። ስለዚህ ኦርቶዶክስ አይደሉም፣ ሁላችሁም እንዳትሸወዱ ማለት ነው የምፈልገው። ኦርቶዶክስ ነው የሚል ካለ ማስረጃውን ያምጣ። አንድ ኦርቶዶክስ ሊያደርገው የሚገባ የሰበካ ጉባኤ መታወቂያ አለ፣ ማስረጃ አለ እና እነሱ ነገሮችን ሲያሟላ ኦርቶዶክስ በጣም የሚገርም ነው። ቅድም game ተጫውተው game ነው ሰርተውብን የሄዱት። አሁን ግን ያው ወገባቸውን ስንይዛቸው ወጣዋል። ሶፊ ያው የምታየው ይህ ነው። የተሐድሶአውያን በእኛ ስም የሚደረገው ነገር እዩልን። ማናቸውም እዚህ 1600 ሰው አለ። በስማችን እየተደረገ ያለው ነገር ይህ ነው። ተጎትተው በስንት ጣጣ መጡ። አሁንም ዙረው ወጡ ማለት ነው። ኦርቶዶክሳውያን ጥንቃቄ ያስፈልጋል። ኦርቶዶክስ ነው የሚል ሁሉ ኦርቶዶክስ አይደለም። በደንብ በግን ከተኩላው መለየት ይቻላል። ስለ እኔ ካስፈለገ በቪዲዮ እወጣለሁ፣ ደግሞ ሙሉ post history ገብቶ ማየት ይቻላል። እና ማንነታችን የተደበቀ የተሽሞረሞረ ሳይሆን ግልጽ ነው። ምንድን ነው? እስመ እኩይ ብእሲ ያፈቅር ጽልመተ ከመ ኢይትከሰቶ ምግባሩ ይላል። መጥፎ ሰው ጨለማ ይወዳል፣ መጥፎ ስራው እንዳይታይበት ይላል። ብርሃን ከሆነ መጥፎ ስራው ይታይበታል። ስለዚህ እውነት ለመናገር ስለተገለጣችሁልን በማንነታችሁ ማንነታችሁን በግልጽ ስላወቅ ነው። በጣም ይቅርታ፣ በጣም ይቅርታ ሶፊ፣ ስህተት ነው። ያው ስም ቀይረው ነው የመጡ ይመስለኛል። ለማናቸውም በጣም ይቅርታ ሶፊዬ።
ስም ሁላችንም እሱን ነው ልናደርግ የምንችለው። በጣም ይቅርታ፣ እኔ አየር የያሱ ከመሰላችሁ በጣም ይቅርታ ይደረግልኝ። ስለዚህ ንጹህ ንጹህ አሁን pure ጴንጤ፣ ጥላቻ የሌለበት ጴንጤ ሃይማኖቱን እናከብርለታለን። ማለት እኛ ግዴታ እንትን አንልም። በቃ በነፃነት የሚያወያይ pure ጴንጤ ካለ፣ original ካለ ማለት ነው፣ የሰው ክብር የማይነካ እና እንደዛ አይነት ነገር ካለ እኛ መብቱ ነው። የሚፈልገውን ጥያቄ ከተንኮል ነፃ ሆኖ ይጠይቃል። ቤተክርስቲያን መልስ አላት። እኛ ባንመልስለት አባቶች ይመልሱለታል። ቅድም ሶፊ ይለው እንደነበረ እኔ ሙሉ ቤተክርስቲያኗን ላልወክል እችላለሁ። እኔ ራሴን አንድ አማኝ ነኝ፣ እኔ እወክላለሁ፣ ወይንም እንደ አንድ የቤተክርስቲያን መምህር ማለት ነው። እሱ ምለው ልል እችላለሁ። ከዛ ውጭ እንዲያው ዝም ብሎ እየተነሳ ራስን ለማተለቅ ታላቋን ቤተክርስቲያን ማዋረድ ምንድነው? ትልቅ እንድትሆን ታላቅ አዋርድ፣ ታላቅ ተሳደብ የሚል የፈላስፎች ንግግር አለ ይመስለኛል። እና ለማናቸውም እንደዚህ ጭንብላቸውን እየገለጥ profile ስም እያሳመሩ መምጣት ይቆማል። ከዚህ በኋላ የሚወራውን ሳይሆን ማንነትን በደንብ መለየት ያስፈልጋል። እኔ በጣም ሶፊ የማከብርህ የምወድህ ሰው ነህ። በነፃነት ስለምታወያየን በጣም እናመሰግናለን። በጣም ሙሉ ኦርቶዶክሳውያን እንወድሃለን። እውነት በቃ ይሄ ማለት ይህ የሚሆነው pure ጴንጤ ነፃ የሆነ፣ ከዚህ በፊት የምናውቀው፣ አሁን አላውቅም። ከዚህ በፊት pure ጴንጤ ስለሆንክ በሱ ማንንም ስለማትነካ፣ ቅድም ስለው የነበረ ነው መጋቢ ብሉይ የተናገሩት፣ በ5ኛው መቶ ክፍለ ዘመን የተደረሰን ዜማ ቤተክርስቲያን ሰርቃለች ብሎ የዜማ አይነቶችንና የዜማ ምልክቶች የተምታቱበት ሰው አንዴ እና ለማናቸውም በጣም ጥሩ ጊዜ ነው። እውነት ለመናገር ጉንጭ አልፋ አይነት ነገር ለሰው ጥቅም የማይሰጥ ነገር ይመስለዋል፣ ግን ብዙ ጭንብላቸው የተገለጠበት ጊዜ ነበር። በጣም ደስ የሚል ጊዜ ነው። እውነት ለመናገር ምንም መግባት አይጠበቅበትም። ዛጉዌን አስገባው የሚሉ ሰዎች አሉ። ምንም መግባት አይጠበቅበትም። Already አውቀነዋል። ከዚህ በኋላ ቢገባም ስለ ራሱ ስለ ተሐድሶ ሚለነው ካለ የበለን እንጂ ኦርቶዶክስ ነኝ ብሎ በኦርቶዶክስ ጭንብል ተደብቆ አንደኛ የምትመለከቱበት መጋቤ ብሉይ እየተናገሩ ታላቅ ሊቅ ናቸው። የቤተ ክርስቲያኗ ጠቅላይ ቤተ ክህነት ላይ ታላቅ ተስፋ የምናደርጋቸው ወይንም ጠይቀን እርሳቸውን እኛ ራሱ እርሳቸው ነው የምንጠይቀው። እርሳቸው እየተናገሩ እየተደረበ ነበር። ይህ ክርስቲያናዊ ስነ ምግባር አይደለም። እርስዎ ይቅደሙ፣ አንተ ቅደም አንተ ቅደም እንጂ እኔ ልቅደም የሚል ኦርቶዶክሳዊ አስተምሮም የለብንም ማለት ነው የምፈልገው። ለማናቸውም ሶፊዬ በጣም አከብርሃለሁ፣ አመሰግናለሁ። ከዚህ ያላችሁ ኦርቶዶክሳውያንም ገለባውን ከፍሬው እንለይ፣ ገለባውን ከፍሬው እንለይ ማለት ነው የምፈልገው። መጨረሻ ያው አለሁኝ። ሌላም ሀሳብ ከተነሳ ያለኝን ነገር አካፍላለሁ።
አውደ ጊዜ ካለዎት እንግዲህ ማታም ቢመጡ በአዲስ ኪዳን መካከለኛ ላይ ጥሩ ትምህርትና ውይይት ጀምረናል። እዛ ላይ ቢመጡ ግብዣ ነው ፈቃደኛ ከሆኑ። ዛግዌ መልሼ ልግባ እያሉ ነው መሰለኝ፣ መግባት ይችላሉ።
ሶፊ።
እሺ፣ ወይ ጆይ ቀጥል።
ጥያቄ እሺ።
ሶፊ ማተብ አድርገው ነው የመጡት። ማተብ አስረው ነው የመጡት። አሁን
እሺ፣ አይ አይደለም፣ አይደለም። እኔ አይ፣ ቆይ ቆይ፣ አንዴ አንዴ please፣ አንዴ አንዴ ተናግሬ ልውረድ።
አንዴ ቆይ፣ አንዴ ዛጉ።
ይቅርታ። አውደ ወንጌል እዚህ ማን እንደሆናችሁ ሁላችሁንም እኔ ማንነታችሁን ራሱ የድንግል ልጅ የአብ ልጅ መድኃኔዓለም ክርስቶስ ይመርምር። እኔ ቅድም እንዳሉት እሳቸው ቅድም የተናገሩት አባቴ እኔ ተራ ምእመን ነኝ። ኦርቶዶክስ ተዋህዶ እምነቴ ነው፣ ሕያው ነው። አንገቴን የምሰጥባት የአባቶቼ እምነት ነች። እና ግን ሰውን በእውነት ለመናገር እንደው ልክ ነዎት፣ በትላልቅ ደረጃ በቤተ ክርስቲያኗ ተጽዕኖ የሚታወቁ ሰዎች ገብተው የሚናገሩበት መድረክ ከሆነ አላውቅም። ይሄ ቅድም ግን ቅድም ሲባል በነበረው ግን እነዚህ የቤተ ክርስቲያን የዜማ አጣጣሎች ስንት ናቸው ሲባል ዝም ብዬ አጋጣሚ ገባሁኝ guest ልኬ ይሄን ለማለት ነው። ልብና ኩላሊት የሚመረምር የአብ ልጅ የድንግል ልጅ ነው። እምነቴ ነው። ተዋህዶ የቅድመ አያቶች እምነት ነው።
በቪዲዮ ይውጡ። ጥያቄን አሁንም ጠይቃለሁ። በቪዲዮ ይውጡ፣ በቪዲዮ ይውጡ። ዛጉ አሁንም እጠይቃለሁ።
አይ ማልወጣበት ምክንያት አለኝ። ይኸው በቪዲዮ መውጣቱ ለእኔ ይኸውልዎት ወንድሜ ወንድሜ ይኸው እግዚአብሔር ይቅር ይበለዎት።
ምክንያቶት ተሐድሶ ስለሆኑ ምክንያቶት ተሐድሶ ስለሆኑ።
እንደው እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ነኝ ብያለሁ። እንደው ይቅር ይበለዎት።
የት የት ነው ያሉት? ቆይ እሺ፣ ከየት ነው?
አይደለም እኔ ኢትዮጵያ ውስጥ ነኝ።
ቆይ ከየት ነው? እሺ ከየት ነው እኮ?
እኔ ላሊበላ ልጅ ነኝ።
ኢትዮጵያ ውስጥ ከየት?
እሺ ላሊበላ ልጠይቀዎት ይመልሱልኛል።
ምን?
ላሊበላ አበምኔቱ ማን ናቸው? የአሁኑ አበምኔት ይንገሩኝ።
ማን?
የአሁኑ የላሊበላ ገዳም አስተዳዳሪ ማን ናቸው?
ባለፈው እንትን ብለው የነበሩ አባት እንደሆኑ ታስረው የነበሩ መነኩሴ።
አይ አሁን ያሉትን ነው የምጠይቀዎት። አሁን ያሉት ማን ናቸው? ላሊበላ ከሆኑ አስተዳዳሪ
መምህር ይኸው እነ መምህር ሙጬን ያውቋቸው ከሆነ ሌሎችም
አይ፣ እና አያስፈልግም። አሁን አስተዳዳሪው ማን ናቸው ነው።
ማን ልበለዎት? እኔ ተራ ምእመን እኮ ነኝ ነው የምልዎት። እኔ
እና ምእመን እኮ ምእመን የቤተ ክርስቲያኑን አስተዳዳሪ አያውቅም እንዴ? የገዳሙን አስተዳዳሪ አያውቅም? እኔ ያለሁት ባህር ዳር ነው። ባህር ዳር ሁኜ እኮ ቆይ አሁንም እሺ ቆይ እርሳቸውን አይወቁ። እሺ ሊቀ ጳጳሱ ማን ይባላሉ? የላሊበላው
አሁን
ቆይ ያው ሶፊን ብጠይቀው ይነግረኛል። ሶፊን ብጠይቀው ይነግረኛል። ያው አሁን ሶፊ እንዴ ነው ብጠይቀው ይነግረኛል። የላሊበላ ወይንም
ኤርሚያስ፣ አቡነ ኤርሚያስ ናቸው። የበላይ ጠባቂ እሳቸው ናቸው። የወልዲያ
Commentator ኦች ጥሩ አይደለም እውነት። በፍጹም ኦርቶዶክስ አይደሉም እኒህ ሰውዬ፣ በፍጹም ነው የምላችሁ። እኔ
እኔ ደግሞ ይኸው ክርስቶስ ምስክሬ ነው። ድንግል ማርያም እናቴ ምስክሬ ናት። ክርስቶስ ምስክሬ ነው ብዬዎታለሁ። እንግዲህ ለመሆኔ ይኸው እንግዲህ ይሄ ነው።
ይኸውልዎት በድንግል ማርያም መቼም ለኦርቶዶክሳውያን ወይንም ክርስቶስን ካሉ ምንም ልንለዎት አንችልም። ከሆኑ
አውደ ወንጌል
ይኸው እንግዲህ ክርስቶስ ምስክሬ ነው አልኩኝ።
ዛጎይ
እንግዲህ በፎቶ መውጣት ስላልፈለግኩ ነው።
ዛጎዬ ዛጎዬ በቃ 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 በቃ።
እግዚአብሔር አምላክ ምስክሬ ነው። ኦርቶዶክስ አንገቴን እሰጣለሁ በሷ።
ዛጎዬ ከሆኑ ይቅርታ፣ አሁንም ከሆኑ ነወት ብዬ ሳይሆን ከሆኑ በጣም ይቅርታ፣ ከሆኑ በጣም ይቅርታ።
ይኸው ስህተት ነው። እኔም እንደዛ እኔ ለእምነት የቀናይ ስለሆንኩ እንጂ ተራ ምእመን ነኝ፣ አማኝ ነኝ። ያደግኩትም በቤተ ክርስቲያን ነው። ቤተ ክርስቲያንን እኔ ወንጌልን ብዙ መርምሬ ፈትሼ አውቄ ሳይሆን ለእኔ የሚሆን በቂ የሆነ ህይወት አለኝ።
እሺ ዛጉ አሁን ጨረስ። በጣም ከሆኑ በጣም ይቅርታ ብያለሁ። በጣም ይቅርታ ዛጉ ከሆኑ
እሱም ነው ይቅርታ፣ እኔም አጥፍቼ ከሆነ ይቅርታ ለማለት ነው። እሺ
አሁንም ከሆኑ በጣም ይቅርታ ነው የምለዎት፣ ምክንያቱም ካላየሁ እርግጠኛ መሆኑ ስለማልችል ለእያንዳንዳችን እንትን ነው። ሶፊ ለማናቸውም ልትወጣ ነው መሰለኝ። መልካም ጊዜ። በኋላ ሲከፍት
አይወጣም። አውደ ወንጌል አይወጣም።
አይ አለው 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 አለው።
ቆይ አንድ ጥያቄ ስላለኝ ቅድም ጀምሬ ዛጉዌ ስለገቡ ነው። ምንድነው እኔ ጋር ጥያቄ የፈጠረው ቅድም የነበረው ወንድም እኔ ተሰረቀ ምናምን የሚለውን አማኝ አይደለሁም። እኔ የወንጌል አማኝ ነኝ። እኛ የሰው መዝሙርም የሰውም ነገር መንካት አለብን ብዬ አላምንምም። እንደዛም የምናደርግ አይደለንም። እኛ በጣም ቱባ መዝሙሮች አሉንና ዘማሪዎችም አሉን። በፍቅር ወንጌልን የምንሰብክነን በኢትዮጵያ ምድር ላይ ይሄ የታወቀ ነው። የወንጌል አማኞች ከዛ የሚመጡ ግን ሲዘምሩ ስለኖሩ በዛ ሲዘምሩ ስለነበር እነሱ መዘመራቸው መሰረቅ ነው የሚለውን ነገር ብዙም ባያስማማኝ፣ ግን እሱም የሚናገረው ነገር ሰርቃችሁ ነው የሚለውን ባያስማማኝ፣ ጥያቄ ምንድነው? አውደ ወንጌል ቅድም በ keyboard ያሰማን በፒያኖ ያሰማን መዝሙር ነበር። ፒያኖ የኦርቶዶክስ ነው ወይስ የፕሮቴስታንቶች ነው?
በጣም ጥሩ። እኔ አሁን ፒያኖ ቤተክርስቲያን እየተጠቀመችው አይደለም። Already ቤተክርስቲያን ያልተጠቀመችው ነገር ደግሞ አንደኛ የራሱ ፒያኖ የኦርቶዶክስን ዜማ ወደ ፕሮቴስታንት ሊቀይር አይችልም። ዜማ ሲዜም በፒያኖ አይደለም ብሎም ዜማ ቢዜም ወዙን አይለቅም። ስለዚህ እኛ ወዙ ላይ ነው እንጂ focus ያደረግነው ከዜማው ስልት ላይ ነው እየተነጋገርን።
ምሮና የሆነ በቃ ፍቅር ቢኖራችሁ በጣም ጥሩ ነው። እናንተን የሚደግፉ ሰዎች ስታገኙ በጣም ከፍ ማድረግ፣ ልክ ደግሞ ትክክለኛ ጥያቄ ሲጠየቅ ከስር መሳደብ ምናምናችሁን ብታቆሙ ጥሩ ነው።
አለው። ይቅርታ ዮሐንስ
ይሄ ክርስትናችሁን አያሳይም። ምናልባት ቤተ እምነታችሁን ታሰድባላችሁ። ጥያቄ ምንድን ነው? ፒያኖ የኦርቶዶክስ ነው ወይ? ፒያኖ ሲዘመርበት የነበረው ቅድም ሲያሰማን የነበረው?
መካከል አውደ ወንጌል ይቅርታ፣ sorry፣ በጣም በጣም ይቅርታ ያድርጉልኝና በውይይታችሁ መካከል ቅድም ተወስዷል፣ ከፕሮቴስታንቶች የሚጠቀሙበት መሳሪያም ተወስዶ በዛ ተዘምሯል ብሎ አሰማና ያንን clear ልታረጉት አልቻላችሁም። ለእኔ ጥያቄ ስለፈጠረ የህሊና ጥያቄ ነው የምጠይቀው። Keyboard ኡ የተከለከለው፣ ፒያኖ የተከለከለው የኛ አይደለም በሚል ነው አይደል ተዘምሮበት የነበረው?
በትክክል በትክክል።
ስለዚህ በፕሮቴስታንቶች በሚጠቀሙበት መሳሪያ ተጠቅማችሁ ነበር ማለት ነው ከዚህ በፊት።
መምህር ስማው፣ ቆይ ይጨርስ። Mute አድርግና ጆን ይጨርስ።
አታቋርጠኝ።
አታቋርጠው።
የኦርቶዶክስ አይደለም የፕሮቴስታንት ነው ምናምን አትበለኝ። የእናንተ keyboard ነው ስለሚባል ነው። እንትን double standard እንዳንሆን ምናልባት ክርስቲያኖች ከሆነ so መምህር አትግባ please። Okay, so ስለዚህ ግለሰብም ቢሆን በኦርቶዶክስ ውስጥ በቅድስት ሥላሴ ቤተክርስቲያን ሲዘመር የነበረ ነው። በኋላ ላይ ነው የተከለከለው። ስለዚህ ተወስዷል ማለት ነው። የራሷ ያልሆነውን ወስዳለች ማለት ነው። ተዘምራ ነበረ፣ በኋላ ነው ያቆመችው። ስለዚህ እንትን ማለት አይቻልም። በቃ እኛ ወስደን አናቅም አድርገን አናቅም ምናምን ማለት አይቻልም ማለት ነው። በማስረጃ ስላሰማን አይደል?
እኔ የምልህ ጆን፣ የፕሮቴስታንት ነው ከመጀመሪያው ፒያኖና keyboard? እንደሱ
ፒያኖና keyboard የሚጠቀሙት ፕሮቴስታንቶች ናቸው።
Of course አዎ ይጠቀሙታል። ግን በመጀመሪያ በ ownership ነት የፕሮቴስታንት ነው ወይ? የፕሮቴስታንት የዝማሬ እቃ ነው ፒያኖና keyboard?
ኢትዮጵያ ውስጥ ከፕሮቴስታንት ውጪ keyboard ና የዘመናዊ ሙዚቃ መሳሪያ የሚጠቀም ኦርቶዶክስ የለም። የኛ አይደለም ስለሚባል ስም ሲሰጥ እኔ ይኸውልህ እኔን ከጠየከኝ መምህር አንዴ አንዴ እኔን
እኮ ይኸውልህ አሁን ነጥቡ ምን መሰለህ ጆ፣ ነጥቡ ምን መሰለህ ጆ፣ የእኛን ዜማ ስል ለምሳሌ
ጆን እኔም ጥያቄ አለኝ ለአንተ።
ከጠየከኝ እኔ እሺ ቆይ አንዴ፣ እኔን ከጠየከኝማ እኔ ችግር የለብኝም። እንደዚህ አይነት ነገር ማለት የሆነን ነገር አጥብቤ ማየት አልችልበትም። ግን አጥብቦ የሚያዩ ሰዎች የሚያነሱ ጥያቄ ሕሊናዬ ላይ ጥያቄ ይፈጥራል። እኔ ደግሞ በባህሪ ጥያቄ የፈጠረብኝን ነገር ቀጥታ ነው የምጠይቀው እና ከዛ አንጻር ኦርቶዶክሳውያን ምንድን ነው የሚሉት? እናንተ በዛው በኦርጋናችሁ የእናንተ ኦርጋን ነው፣ እኛን ከበሮ አትንኩ፣ የእኛን እንትን አትንኩ ይላሉ ኦርቶዶክሳውያን አብዛኛው ጊዜ። Okay, so ስለዚህ ከዛ አንጻር ነው የምጠይቀው። የእኛ ከበሮና በገና ከዚህ ውጭ keyboard የኛ አይደለም ስለሚባል ከዚህ በፊት ቤተክርስቲያኒቱ ግን keyboard ተጠቅማለች፣ የእሷ አይደለም አይደል?
ሀሳብን ተረድቻለሁ ግን አዎ ጆ፣ እሱን እኮ ቅድም አውደ ወንጌልን መልሰውልህ ነበረ። ለምሳሌ ግለሰቦች መጀመሪያ አካባቢ ግለሰቦች መዝሙር የሰሩ ግለሰቦች ተጠቅመውበታል። ከዚያ ግን ቤተክርስቲያኒቱ የኔ የዜማ መሳሪያ አይደለም መገልገያ አይደለም ስትል አውጥታዋለች፣ ለይተዋለች ማለት ነው። ምክንያቱም የራሷ በቂ የሆነ መሳሪያ ስላለ።
እሱ እኮ ነው point ኡ እሱ ነው ወንድማችን ቅድም
የኔ point ደግሞ ይኸውልህ፣ የኔ point ጆ አይደለም እናንተም ሰርቃችኋል ላልከው የፕሮቴስታንት ነው ወይ ነው። አሁን ለምሳሌ ዝም ብለህ በቅንነት መልስልኝ።
No, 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 መምህርዬ ይቅርታ ነው ሰርቃችኋል የሚለውን አውጣው።
Keyboard ፒያኖ የፕሮቴስታንት ነው።
እኔ ሰርቃችኋል አላልኩም። እኔ እንደዚህ አይነት ነገር አይመቸኝም።
አይ እናንተም አልካ እናንተም ብለህ ነበር።
ወስዳችኋል ወስዳችኋል ያልኩት
እሺ እኮ አዎ፣ ወስዳችኋል
ጆዬ እኔ
ለሚለው ጥያቄ የልጁ ጥያቄ ተገቢ ምላሽ
ጆ መልስልኝ። እኔንም ጆ አንድ ጥያቄ ስላለኝ ነው። ቀላል ጥያቄ ናት።
እሺ እመልስልሃለሁ። ቆይ መምህርዬ ይኸውልህ የእኔ ጥያቄ ምንድን ነው? በኦርቶዶክስ ከዚህ በፊት ተጠቅማ ታውቃለች፣ የእሷ ባልሆነ መሳሪያ ፕሮቴስታንቶች በሚጠቀሙበት መሳሪያ፣ ዘመናዊ መሳሪያ ተጠቅማ ታውቃለች። የእኔ አይደለም ብላ ደግሞ አውግዘዋለች። ስለዚህ ተጠቅማ አታውቅም አይባልም። አንድ ሰው መጥቶ ተጠቅማችኋል ካለ አዎ ተጠቅመን ነበር ነው።
እሺ ላስታክልልህ ጆ ላስታክልልህ። Sorry sorry፣ አሁንም አገላለጽ ላስታክልልህ። ኦርቶዶክስ ሳትሆን የተጠቀመችው ግለሰቦች አምጥተው by the way ቅድስት ሥላሴ ካቴድራል አካባቢ ነው። ኦርቶዶክሶች ማለት ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን ሳይሆን የሆኑ ግለሰቦች መጀመሪያ አካባቢ መዝሙር እየሰሩ የነበሩ ግለሰቦች ተጠቀሙት። ቤተክርስቲያኒቱ እንደ ጉባኤ ግን አሁን ሲኖዶስ አላት። ግለሰቦች ሳይሆኑ ሲኖዶስ ናት ቤተክርስቲያን የሚመራት ማለት ነው። ሲኖዶሱ ይሄ መሳሪያማ የኔ አይደለም ወይም ቅድስት ቤተክርስቲያን በሲኖዶስ ይሄ መሳሪያ የኔ አይደለም፣ ከዚህ በኋላ የሚጠቀም ሰው እንዳይኖር፣ ምክንያቱም አስቀድሞ ግለሰቦች ተጠቅመው ነበረ። ግለሰቦቹን ግን ቤተክርስቲያኒቱ መጠቀማቸውን ስታይ ለየቻቸው። ግለሰቦች ተጠቅመዋል፣ አዎ። ቤተክርስቲያኒቱ ግን አትጠቀምም። ለምሳሌ የቅዳሴ ስርዓታችን ከትላንት ጀምሮ እስከ ዛሬ ምንም የሚቀላቀልበት የለም። So ምን ይሄ ቀላቅላ ቤተክርስቲያን እንደ ቤተክርስቲያን የተጠቀመችው የለም። ግለሰብ ግን ለምሳሌ ዛሬ አንድ ዘማሪ ነው የሚል ሰው ብድግ ብሎ ለምሳሌ keyboard ቢጠቀም Or ደግሞ ሌላ ፒያኖ ቢጠቀም ግለሰቡ ኦርቶዶክስ ነኝ ብሎ ተጠቅሞበታል እንጂ ቤተክርስቲያን እንደ ቤተክርስቲያን ግን ይሄ የኔ የዜማ መሳሪያ ነው ብላ list ውስጥ አላስገባችውም። የለም። የቤተክርስቲያን አይደለም ሰው ግለሰቦች ተጠቅመዋል ወይ? አዎ ተጠቅመዋል። ቤተክርስቲያን ኦርቶዶክስ ቤተክርስቲያን ሳትሆን ግለሰቦች፣ በኦርቶዶክስ ቤተክርስቲያን ያሉ ግለሰቦች ተጠቅሞ ነበር።
Thank you.
Okay.
Thank you, thank you መምህር። ስለዚህ በየወንጌል አማኞችም ዘንድ የትኛውም ቤተ ክርስቲያን ይህንን ነገር ወስዶ አይጠቀምም አይደለ? ግለሰብ ነው እየተጠቀመ ያለው። ለምሳሌ
ተሐድሶዎች ናቸው። ተሐድሶዎች ደግሞ ከነ መሳሪያቸው ወጥተዋል።
መልኬ ቆይ ቆይ መልኬ አሁን የገባው እኔ ለዮኒ ለጆ ጥያቄ ምንድን ነው? በብሉይ ኪዳን ላይ መጽሐፍ ቅዱስን ስናነብ በበገና፣ በማሲንቆ፣ በከበሮ፣ በጽናጽል፣ በቃጭል እንደውም በተለያዩ በባህላዊ ሙዚቃ መሳሪያዎች የእስራኤል ሕዝቦች ነበሩ ለአምላካቸው ዝማሬ የሚያቀርቡበት። እንደው ኢትዮጵያ እነዚህ የባህላዊ ሙዚቃ መሳሪያዎች አሏት ወይ? ማለት ቅድም ግልጽ እንድታደርግልኝ ነው የሆኔ። ምክንያቱም እኔ የላትም ብዬ ነው የማምነው፣ ከእስራኤል የመጡ ናቸው ብዬ ስለማምን በዚህ ላይ መግለጫ እንድሰጥልኝ ነው።
አዎ ማለት እነሱ ይመልሱታል። አሁን የያሬዳዊ ዜማ እና እነዚህን የሙዚቃ መሳሪያዎችን ባህላዊን ከእስራኤል ነው ወይስ ያሬድ ነው እንትን የሚለውን እኔ ብዙ እሱ እውቀቱ የለኝም። ግን መጽሐፍ ቅዱስ ላይ ከጠየከኝ እስራኤላውያን ለምሳሌ ቆይ ቆይ አንዴ አንዴ ልጨርስ። እሱን እናንተ ትመልሱለታላችሁ። እኔ የማውቀው እስራኤላውያን
አይደለም ዮኒ፣ እንደ ኦርቶዶክስ ሳይሆን ጥያቄ እንደ ሀገር ነው የኔ። ምክንያቱም በብሉይ ኪዳን ስርዓት እነ ዳዊት ለእግዚአብሔር እነዚህን ይጠቀሙ ነበር።
እኮ
አምላካቸውን ለማመስገን ይጠቀሙባቸው ነበር። እነ ማሲንቆ፣ እነ ከበሮ፣ እነ ጽናጽል በሙሉ
ምን አይነት ከበሮ ነው? ታስታውስ?
ቆይ መልካሙ እሱን እየጠየቅኩት ነው እኔ አሁን እንደ ኦርቶዶክስ ሳይሆን የጠየቅኩት ቆይ መልካሙ
ዲዛይኑ አለ? ከበሮ No ከበሮ ዲዛይኑ አለ? እስራኤላውያን የምትጠቀሙበት ነው ወይም ደግሞ ለሀገር ባህል ከበሮ
ቆይ ጨርስ፣ ተደማምጠን መልኬ መልኬ
እኔ ቆይቻለሁ ከገባሁ ቆይ መልካም ውጭ ቆይ ቆይቻለሁ ከገባሁ
No እያስተካከልን እንድንሄድ ነው።
ጥያቄ ነው የሚጠይቀው።
እያስተካከልን እንድትሄድ ነው። ከበሮ ምን አይነት ከበሮ ነው ዲዛይኑ?
ቆይ ዮኒን ነው እየጠየቅኩት ያለሁት።
ቆይ
ቆይ
ይሄኛ እኮ ሰፊው በሰፊው ቦታ ጠባቡ በጠባብ
ጥያቄ ነው ይመለስለት።
ይመለስልኝ።
ቦታ ቤተክርስቲያን
መልካሙ
ቆይ መልካሙ
ከአዲስ ኪዳን ጋር ያላት
መልካሙ አረ መልካሙ እንዴ እሱ ይጠይቅና ከዛ በኋላ መልስ ይመለስለት፣ እናንተም ትመልሳላችሁ።
መልካሙ
ቀጥል።
እኔ ጆን የጠየቅኩ እንደ ሀገር ነው፣ እንደ ኦርቶዶክስ አይደለም የምጠይቀው። እንደ ሀገር ቅድም የኛ ነው የኛ አይደለም ስትል ስለሰማሁ ምሳሌ ሁለተኛ ሳሙኤል 6:5ን አውጣው፣ አንደኛ ዜና መዋዕልን 13:8 አውጣው፣ አንደኛ ዜና መዋዕል 15:16 አውጣው። በሙሉ እነዚህ አሁን ኢትዮጵያ ውስጥ ያሉት የባህል የሙዚቃ መሳሪያዎች በሙሉ እስራኤል ሀገር የነበሩ ናቸው። እነ ዳዊት ይጠቀሙባቸው የነበሩት ናቸው ብዬ ነው የጠየቅኩት።
ልክ ነህ እኮ ይኸውልህ ክርስቲያን ምን መሰለህ፣ አሁን በቅርጽ በይዘት አጠላለፍ እነሱ የሚሰጡት ትርጓሜ ከበሮን ካሉ እሱን አሰራር ያው ኢትዮጵያ ውስጥ ነው እነሱ ይመልሱላል። አለ ግን ከበሮ እነዚህ ባህላዊ ማስንቆ ምናምን እስራኤል ነበራቸው። Of course እስራኤል ስትጠቀምበት ነበር ከኢትዮጵያ በፊት ማለት ነው። እሱ ብቻ ሳይሆን የሸማ ስራንም ነጠላ መልበስንም ጥምጣም መጠምጠምም ከዛ የመጣ ነው እንጂ ኢትዮጵያውያን አልነበራቸውም አስቀድሞ ከእስራኤላውያን የመጣ ነው። ይሄ እውነት ነው።
ጌታ ይባርክ። እሱን ነው ያልኩት።
ግን ቅርጹ ምናምን ከሆነ ግን ያው እነሱ ደግሞ ይመልሱልህ። ኢትዮጵያ ውስጥ ምን አይነት ቅርጽ ነው የተሰጠው ለከበሮ? ድሮውንም ድራም አልነበረም። በእስራኤል ምድር ድራም አልነበረም። ከበሮ ነው፣ ማስንቆ ነው። እነዚህ ባህላዊ መሳሪያ ነበራቸው ቀድመው እግዚአብሔርን ያመለኩበት ማለት ነው። እና እሱ ነው መልካሙ። ትችላለህ መመለስ ቅርጹ ምናምን ከሆነ።
አንተ
አብረ እየዘመርክ ላላችሁ እዚህ ያላችሁ ኦርቶዶክሲያን፣ እኔ በፍጹም የኦርቶዶክሲያንን ዝማሬ ካቆምኩ 2 ዓመት ሊሞላኝ ነው። አቁም ያለው አልዘምርም። ለምን አልዘምርም ካላችሁ አትንካብን የሚል ጥያቄ ስለመጣ እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ስለዚህ የምዘምረው ዝማሬ ብዙ ስላለኝ አልዘምርም፣ ትቻለሁ። ተባረኩልኝ።
አይ እሱ ላይ እኔ ግልጽ ስላልሆነልኝ ነው።
አንዴ ክርስቲያን፣ አንዴ sorry ክርስቲያን አንዴ አንዴ ክርስቲያን አንዴ እንትን አታርግ።
ሁለተኛ ሳሙኤል 6:5 አይ ቆይ አንድ ጊዜ ልጨርስ። ለጆን ጋር ልጨርስና ትቀጥላለህ።
ጆን ጋር ልጨርስ።
መምህር አንድ ጊዜ መምህር ልጨርስ። ሁለተኛ ሳሙኤል 6:5ን ጆን ከቻልክ ብታነብልኝ እነዚህ የባህል የሙዚቃ መሳሪያዎች በሙሉ ኢትዮጵያ ከእስራኤል እንደመጡ ነው እንጂ የሚያሳዩት። አሁን እንዳልከው ምሳሌ ነጠላ መስራት፣ ነጠላ ይሄ የእጅ ጥበቦች፣ ሸክላ፣ ብረት መስራት እነዚህ በሙሉ ከእስራኤል እንደመጡ ነው እኔ የማውቀው። ኢትዮጵያ እነዚህን እንደምትሰራ አላቅም። ዮኒ thank you።
ሽመና ስራ ጠቅላላ፣ እደ ጥበብ ምናምን፣ ሸክላ ስራ ጠቅላላ
አንድ ነገር እሺ Sorry፣ አንዴ ጆን።
የአይሁዳውያን ወይ
ጆን።
ጆን።
ጆን፣ አሁን ይኸውልህ ክርስቲያን፣ ያንተ ሀሳብ already እንትን የሆነ ማለት like አስተማሪው ኢትዮጵያዊ ነው፣ ታውቃለህ አይደል?
ልኛል። ጆን ምን አለ?
ለአንተ ደግሞ አሁን ይኸውልህ
እንደ ሀገር ስለጠየቅኩት መልሶልኛል ጆን።
እግዚአብሔር ራሱ የእስራኤላውያን አምላክ ነበረው። እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ። እሺ ስማ፣ አንዴ ስማ።
እኔ እንደ ሀገር ጠይቄያለሁ። ጆን ጋር አውራ። እኔ ጨርሻለሁ፣ ተመልሶልኛል።
ይሁንልህ። እሺ ጆን፣ እሺ ከጨረስ በቃ mute አድርግ አንተ።